12 or እስከ 13 ዓመቱ ድረስ ህብረት ውስጥ ሳይካተት ነገር ግን church ውስጥ ይመላለሳል 12 ዓመት።
አዎ፣ በደንብ እንዲረዳው ማለት ነው። አሁን አንተ የሆነ ነገር ተረድተህ ነው አይደለ እንትን የምትለው?
ስለዚህ ያ ልጅ ድኗል ብለን መናገር እንችላለን።
ፕሮቴስታንት ህፃናት ድነዋል?
ስለዚህ መጽሐፍ ቅዱስ ላይ specific አድርጎ ህጻናት ድነዋል አልዳኑም የሚል ነገር የለም።
ምን አገባኝ አልኩት ይላል። ምን ከመውለድ ካለመውለድ ጋር ነው ትምህርት? እኔ ስላልወለድኩ ስለወለድኩ ነው ትምህርቴ ላይ ማወራው። በጣም እንትን ነው። ባጭሩ ህፃናቶቻቸው ላይ ዋስትና አለን የምትሉ ካላችሁ ፕሮቴስታንቶች፣ እኛ በህፃናቶቻችን ላይ ዋስትና አለን የምትሉ ካላችሁ ኑ ግቡ። ለምሳሌ ደሱ። ስብ ያለው ደሱ broski። ደሳለኝ።
ይሰማል።
ለምን ትሳደባለህ እዮብ?
እንዴት አለ? ደህና ነው ወይ?
ደህና እግዚአብሔር ይመስገን። እንዴት ነህ?
አዳር እንዴት ነበር? ጥሩ ነበር?
ለምንድን ነው የምትሳደበው?
እዮ አዳር እንዴት ነበር? ጥሩ ነበር ወይ?
እኔ ጋስ good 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 ነው በጣም።
የአማርኛው እና እንግሊዘኛው? እሺ።
የእንግሊዝኛው።
እሺ፣ አይ አማርኛው መስሎኝ ነው። ህፃናቶች እስኪያውቁ ድረስ ማመን እስኪችሉ ድረስ ክርስቲያን ይባላሉ?
አይባሉም።
ምንድን ነው የሚባሉት?
ማለት ምንድን ነው የሚባሉት ስትለኝ?
ምንድን ነው የሚባሉት ነው?
ምን ይባላሉ ስትል ሰው ነው አለ። ሌላ ምን ይባላሉ?
ለምሳሌ ሙስሊሞች ስላላመኑ ምንድናቸው ሲባል ኢአማንያን ይባላሉ። የማያምኑ ወይም ያላመኑ፣ ያልዳኑ አይደለ? ፍርድ ውስጥ ያሉ ይባላሉ። ያላመነ ፍርድ ውስጥ ስለሆነ ህፃናትም ፍርድ ውስጥ ናቸው።
እነዚህ ህፃናት ከፍርድ ውጪ ናቸው፣ ፍርድ ውጪ ናቸው። ያመኑ ያላመኑም አይባልም እነሱን። ምክንያቱም ማመንና ማመን የማመን ደረጃ ስትደርስ ነው የምታምነው። ስለዚህ ህፃናት ጌታ ኢየሱስ እንደተናገረው ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። እንደ ህፃናት ካልሆናቸው የእግዚአብሔርን መንግስት አትወርሱም ብሏል። ስለዚህ ህፃናት totally መጠመቅም ክርስቲያን መሆንም አያስፈልጋቸውም ገና ስለምንም ስለማያውቁ ማለት ነው። ስለዚህ የማንኛውም የአሕዛብ ልጅም ቢሆን ለምሳሌ የሙስሊም ልጅ ቢሆን ለምሳሌ መንግስተ ሰማያት ይገባል ብዬ ነው የማምነው። አንዴ
ህፃናት በምን መልኩ ነው ወደ ጌታ የሚሄዱት?
ምክንያቱም የሰራቸው እግዚአብሔር ነው brother፣ እግዚአብሔር ነው የሰራቸው። እግዚአብሔር ደግሞ ሲሰራቸው ወደ
ማን የሰራቸው አይደለም ጥያቄ። ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ሲል በምን መልኩ ነው አሁን ህፃናት የሚሄዱት ነው? የጴንጤ ልጆች በምን መልኩ ነው ወደ ጌታ የሚሄዱት?
እዛ ጋር context ኡ ያላቸው ምንድን ነው? ጌታ ኢየሱስ ክርስቶስ
እዛ ቦታ ልጆች በምን መልኩ ነው የሚሄዱት ነው ጥያቄው። አሁን
መጽሐፉ የሚለው
Okay፣
እኛ አሁን የጴንጤ ልጆች ለምሳሌ ምን እናደርጋለን መሰለህ? በእግዚአብሔር እኛ ጋራ አባትና እናታቸው ጋራ ይሄዳሉ። እግዚአብሔርን ቃል በሕፃንነታቸው መዝሙር እናስተምራቸዋለን፣ መጽሐፍ ቅዱስ እናስጠናቸዋለን፣ እንዳምኑ እንሞክራቸዋለን። ከዛ መጨረሻ ላይ እነሱ እያደጉ ይሄንን የኛም ባህል ቆይ ቆይ ስማኝ
እንዲያምኑ ትሞክሯቸዋላችሁ።
ስለዚህ ታስተምራለህ፣ አዎ ታስተምራለህ፣ ታጠናቸዋለህ፣ ቃል ታስጠናቸዋለህ። የማመን ደረጃ ሲደርሱ ራሳቸው ይወስናሉ።
ለማመን ደረጃ ስላልደረሱት ህፃናት እኮ ነው እያወራን ያለ ነው። ኃጢአት አለባቸው የለባቸው?
ህፃናት ኃጢአት የለባቸው።
Okay። ስለዚህ ውርስ ኃጢአት ምናምን የሚለው ቀርቷል ማለት ነው።
ውርስ ኃጢአት እኮ በክርስቶስ ኢየሱስ ተደመሰሰ ብለን በዛ አታምንም አንተ?
መቼ?
መስቀል ላይ ክርስቶስ ኢየሱስ ስለኛ ኃጢአት የውርስ ኃጢአት የአዳምን ሁሉ ኃጢአት ወስዷል የሚለውን አታምንም? እሱን
አይ እኔ አምናለሁ አላምንም አይደለም ያልኩት፣ ጥያቄ የጠየቅኩ ስለሆነ እኔን ጥያቄው ስለመጣት አትሞክር።
Okay፣ ቆይ ቆይ።
እሱን ካመንክ
አንዴ ቆይ ደሱዬ፣ አንዴ አንዴ ደሱ፣ አንዴ።
አንዴ ዝጋ።
Broski።
ስማኝ አንዴ።
ዝጋ። ምኑን ነው የምዘጋው? አንዴ አዳምጠኝ ቆይ። በጣም ጥሩ ነገር አንስቷል ደሱ። እንግዲህ አሁን ምን አለ? አንዴ በጌታ በኢየሱስ ክርስቶስ በመስቀሉ ስራ ይሄ የውርስ ኃጢአት ምናምን ተደምስሷል አለ። ስለዚህ ህፃናት ኃጢአት አለባቸው ብዬ ስጠይቀው የለባቸውም። ስለዚህ ከዛ ኃጢአት ድነዋል። ሳያምኑ ነው የዳኑት። ደሱዬ broski፣ በጣም መሰረታዊ ነገር ላይ ነው የገባ።
ምክንያቱም እኛ ኃጢአት ውርስ ሲባል አንደኛ ይሄ የአዳምን ኃጢአት ሳይሆን ምንድነው የኃጢአት nature ነው። የኃጢአት nature ነው የወሰዱት፣ የኃጢአት ባህሪ የሚባለው ማለት ነው። ያ የኃጢአት ባህሪ ምንድነው? ስማኝ፣ ቆይ ስማኝ አንዴ አብራራለሁ።
ሳያምኑ ዳኑ ወይ ነው? አይ no፣ እሱ ማብራሪያ አያስፈልገኝም። ምክንያቱም የኔ ርዕስ የውርስ ኃጢአት ማለት ምን ማለት ነው አይደለም።
ዲነዋል፣ እነሱ ዲነዋል። ህፃናት ይኸውልህ፣ ህፃናት እምነትም አይጠየቅባቸውም። እነዚህ ህፃናት criteria ውስጥ ጭራሽ ሳያምኑ ሲያምኑ የሚባል እንትን ውስጥ አይገቡም። እነሱ ሳያምኑ ነው የዳኑት።
ጎበዝ። ስለዚህ ለህፃናት እምነት አይጠየቅም ማለት ነው። Exceptional የነሱ ጉዳይ እምነት።
የእነሱ በቃ special እንትን እነሱ ህፃን ስለሆኑ ህፃን ህፃን ነው በቃ እንደዚህ ነው እንደዚህ ነው አይባልም ህፃን ልጅ።
ስለዚህ ህፃን ልጅ ለምሳሌ ቢት ሲጠመቅ አምኖ መጠመቅ አለበት የሚለው ህግ ወይም ቅደም ተከተል ለህፃናት አስፈላጊ አይደለም ማለት ነው። ምክንያቱም እምነት ስለማይጠየቁ።
ልክ ነህ። ለህፃናት ጥምቀትም አያስፈልግም፣ አምኖ መጠመቅም አያስፈልግም። ምክንያቱም ህፃናት ናቸው።
እሺ፣ አያስፈልግም የሚለውን ማስረጃ
ጥምቀትም አያስፈልግም፣ ጥምቀትም አያስፈልግም።
አያስፈልግም፣
አይ እኔ ስለሌለ በሌለ ነገር መረጃ አልሰጥም። ምክንያቱም ሲኖር ነው መረጃ የሚሰጠው።
የሌለ
አሁን ለምሳሌ ማርያም አድርጋለች፣ ማርያም አድርጋለች ብለህ ስታወራ ማርያም አድርጋለች
እሱ መች ጠየቅኩ? ስለ ማርያም እርገት፣ ስለ ማርያም እርገት ጠይቄሃለሁ?
አይ አሁን ምን እንደዚህ አይነት ጥያቄ ነው እየጠየቅከኝ ያለው። አሳየ ስትባል የለም እንደዚህ ስለሞ ማለት ነው።
አይደለም፣ አይደለም። ራስህን ችለህ መልስ መመለስ ከቻልክ ራስህን ችለህ ትመልሳለህ። ካልቻልክ አልቻልኩም ትላለህ። ሌሎች ነገሮች ላይ መጣበቅ አስፈላጊ አይደለም።
ታምረ ማርያም ሳልጠቅም እሺ።
ደሱ ስርዓት ያዝ። እንደው ዝም ብለህ በጥቂት ምናምን አመጣለሁ ከሆነ ከወዲሁ ልንገርህ፣ ምንም ሳትበጠብጥ አላዋቂነትን አይተህ ትወጣለህ ማለት ነው። አጉል ነገሮችን ለመነካካት አትሞክር። ስርዓት ይኑር።
አላዋቂማ bro ታውቀው የለ እንደ እኔ እኮ ዩቤ አንተን እጅህን ይዤ ሁሉ ያስገባው አታስታውስም እንዴ? ቲክቶክ የዛሬ ነው ያድርገውና ቀኑ ተለዋውጦ ነው እንጂ።
አንተን እጄን ይዤ ያስገባኝ አይደለ? እንግዲህ በውሸት የምታከብረው ጌታ ነው ያለ። ቲክቶክ ዓለሙን አልመጣህም። ቲክቶክ ዓለሙንም አታውቀውም።
እኔ እኮ ገና ገና የኔ ያክል followers አለ።
ቲክቶክ ላይ ስለሆነ ደሱዬ ደሱዬ ችግር የለውም። ና ተው ተው፣ አሁን ያንተን ውሸት ችግር የለውም። አሁን አዳምጠኝ። ህፃናት እምነት አይጠየቁም የሚለውን ተነጋገረን። እምነትህን ነገርከኝ። እኔ ምን ብዬ ጠየቅኩ? ህፃናት እምነት አይጠየቁም የሚለውን ማን ነው? ህፃናት መጠመቅ የለባቸውም የሚለውን ከሌለ እንዴት አንተ አመንከው ነው ጥያቄ።
እኮ ይኸውልህ የሌለን ነገር አለ ብለን ልናምን አይቻልም ነው። ያልተጻፈ ነገር አናነብም። ያልተጻፈ ነገር ስለማናነብ ህፃናት ይጠመቁ የሚል የመጽሐፍ ቅዱስ መረጃ ስለሌለ እኛ ህፃናት ማለት ስላልተጻፈ፣ የተጻፈ ቢኖር ከዚህ ከዚህ ትላለህ። የተጻፈ ስለሌለ በሌለ ነገር ላይ መረጃ አምጣ አይባልም። Total የለም እያልኩ ነው።
ለምሳሌ በአካል ሶስት በመለኮት አንድ በሉ የሚል ቃል በቃል ይኸው ሌላ ነገር እንዳታወራሽ፣ ቃል በቃል የጠየኩ በአካል ሶስት በመለኮት አንድ በሉ የሚል አለ?
በሉ እንደሱ በሉ የሚል የለም። አስተምሮ ግን አለ።
የሚል የለም።
አዎ አስተምሮ ግን አለ። አዎ አስተምሮ ግን አለ።
የሚል አስተምሮ ላይ አይደለም ጥያቄ፣ ቃል በቃል ስለሆነ እያወራን ያለ ነው። የሚል ስለሌለ እኛ ግን እምነታችንን በመለኮት አንድ በአካል ሶስት አንልም ማለት ነው። እንደዛ የሚል ስለሌለ
በደንብ እንላለን፣ ግን ህፃናት ላይ አስተምሮቱም የለም እያልኩ ነው። አስተምሮቱም የለም። ይሄ ግን በአካል ሶስት በመለኮት አንድ የሚል አስተምሮት ላይ አለ። ግን ህፃናት ጥምቀት ሲኖራ አስተምሮቱም totally የለም፣ ሽታውም ነው እያልኩ ያለሁት።
እሺ። ስለዚህ አሁን ህፃናትን የሚያጠምቁ ሰዎች መናፍቃን ናቸው?
የትኛውም እንትን መናፍቅ ሊያስብላቸው አይችሉም። ምክንያቱም መናፍቅ የሚያስብለው ክርስቶስ ኢየሱስን ማመንና ለማመን ስለሆነ መናፍቅ ሊባል አይቻልም። ግን ምንድነው
ቆይ ደሱ አለ አንዴ ደሱ መናፍቅ ካላስባለ ለምን ትቃወማለህ? ምክንያቱም የአረዳድ ልዩነት ነው ብለህ ካሰብክ በአንተው መካከል የአረዳድ ልዩነቱ አለ እና ተቻችለህ ነው የምትኖረው። ለምሳሌ መካነ ኢየሱስን ህፃናትን ለምን ታጠምቂያለሽ ብለህ ሞግተህ ታውቃለህ?
ብያለሁ። አዎ አውቃለሁ።
Okay። ስለዚህ ተሳስታለች ማለት ነው አይደል?
ልክ ነው። አዎ ተሳስታለች።
መንፈስ ቅዱስ ይመራታል ቸርቿን።
ይሄ መንፈስ ቅዱስም ሰውም ነው ቤተክርስቲያን የሚመራት። ስለዚህ ሰዎች በዘመናት መካከል ሐዋርያትም ይሳሳቱ ነበር። ለምሳሌ ጴጥሮስ ዘረኛ ሆኖ ተሳስቶ ነበር። በዘመናት
ጴጥሮስ ምን አለ?
ዘረኛ ሆኖ ተሳስቶ ነበረ። ዘረኛ ሆኖ ጴጥሮስ ተሳስቶ ነበር።
ሃይማኖት ነው፣ ሃይማኖት ነው።
ምዕራፍ 2።
እምነት ላይ የሳቱበት አለ። እምነት ላይ እኔ ጋር ነው የሚቆራረጠው፣ እሱ ጋር ነው።
ይህንን ሰው በትን ከየትኛውም ነገር ውጭ እንደሆነ ተደርጎ ተዋሽቶ
ደሱ እየተቆራረጥክ ነው፣ እየተቆራረጥክ ነው።
አቤት።
እየተቆራረጥክ ነው።
መጥቷል። አሁን ይባ
እሺ፣ ከመጣ ጥያቄ ሃይማኖት ላይ ሲስቱ አይተሃል ሐዋርያት ሃይማኖት ጉዳይ ላይ?
ብዙ ጊዜ ይኸውልህ፣ ለምሳሌ ገላትያ ለምሳሌ ነበረ አንዳንድ ስህተቶች በሐዋርያት ሳይሆን በቤተ
ጥቅሱን ሃይማኖት
ክርስቲያን ስህተት ነበር። ይኸውልህ
ሃይማኖት ላይ ሐዋርያት የሳቱበትን ጥቅስ።
ሐዋርያት ሳይሆን ግን
በቃ ሐዋርያት ካልሆኑ ሌላ
ሐዋርያት ቤተክርስቲያን ውስጥ ስህተት ነበር።
ካልሆኑ ሌላ አልጠየኩም።
የሐዋርያት ቤተክርስቲያን እኮ ቤተክርስቲያን ስል
ኧረ እባክህ ስማ፣ ሐዋርያት ካልሆኑ ሌላ አልጠየቅኩም ነው። እና የሆነ በቆሮንቶስ ቤተክርስቲያን የነበሩ የሆኑ ሰዎች ስተዋል ልትለኝ ከሆነ ስለሆኑ ሰዎች እያወራው ስላልሆነ እኔ የጠየቅኩህ ሐዋርያቱ በሃይማኖት ጉዳይ የሳቱበት ካለ ነው። Plus ዘረኛ ሆኖ ያልከው እሱ በራሱ አነጋገርም ልክ አይደለም። እንደዚህ የሚል ሀሳብ
ሐዋርያት ቤተክርስቲያን የሰማኝ ነው ይባ በሐዋርያት ቤተክርስቲያን ሐዋርያት በመሰረቷት ቤተክርስቲያን እንዴ የሆነ
ቆይ አንዴ፣ ርዕሴ ሐዋርያት በሃይማኖት ስተዋል ወይ ነው የጠየቅኩህ፣ እሱን ነው እንጂ ሌሎች ሰዎች ስለሳቱት አልጠየቅኩም እያልኩ ነው። ለምንድን ነው የምታወራው? እሱ
እኔም ደግሞ ስለ ሰው አይደለም እያወራው ያለው፣ ስለ ሰው አይደለም፣ ስለ ቤተክርስቲያን ነው። ቤተክርስቲያን ትሳሳታለች እያልኩ ነው።
ቤተክርስቲያን ትሳሳታለች ብዬ ጠይቄሃለሁ።
እያወራን ያለነው ያወራኝ እኮ ለዛ ነው። መካነ ኢየሱስ ተሳስታለች ታዲያ የሚል ጥያቄ ጠየቀኝ። መንፈስ ቅዱስ ወይ ይመራቸዋል የሚል ጠየቀኝ። አዎ ቤተክርስቲያን ተሳሳታለች። ለዛም ቤተክርስቲያን ስለምትሳሳት ጳውሎስ መልእክት የጻፈላቸው ለቆሮንቶስም ስትመለከት፣ ለእያንዳንዱ ቤተክርስቲያን ለገላትያም ስትመለከት ስለሚሳሳቱ ነው ቤተክርስቲያን ነው የምለው። መንፈስ ቅዱስ ቢመራቸውም በበታችነት የሚያስተዳድር ሰው ስለሆነ ሰው ደግሞ ይሳሳታል ነው።
አንዴ እሺ፣ በጣም ጥሩ። እንግዲህ ያነጻጸርከው መካነ ኢየሱስን ከቤተ ክርስቲያን መሳሳት ጋር ከሆነ ቤተ ክርስቲያን በሃይማኖት ጉዳይ የሳተችበትን ታመጣልኛለህ አሁን።
ጥሩ። ገላትያ ምዕራፍ 5 ላይ ለምሳሌ የተሰቀለው ክርስቶስን ትተው ልባቸውን ወደ ሌላ ያደረጉ ክርስቲያኖች እንደነበሩ መጽሐፍ ቅዱስ ይናገራል። የቆሮንቶስ ቤተክርስቲያን
ቤተክርስቲያን ተሳሳተች ማለት ነው።
የቆሮንቶስ እና ምንድን ማለት ነው? ቤተክርስቲያን ምን ማለት ነው? ሰዎች አይደሉ እንዴ? ምን ማለት ነው? አንተ ስለ ቤተክርስቲያን ምንድን ነው የምታስበው?
አዳምጥ። ቤተክርስቲያን ውስጥ የነበሩ ሰዎች ሳቱ ማለት ነው።
ቤተክርስቲያን ምንድን ነው? ሰዎች አይደሉ እንዴ? ቆይ
ቤተ ክርስቲያን ውስጥ ሰዎቹ ሁሉ ስተዋል።
ቤተ ክርስቲያን እኮ ሲባል አንተና እኔ ወይም ሁለት ሰዎች ወይም ሶስት ሰዎች ናቸው አይደል? ከቤተ ክርስቲያን ውስጥ ሶስት ሰው ከሳት
ቤተ ክርስቲያን ይወክላሉ። Broski።
ስንት ሰዎች?
ሶስቱ ሰዎች ቤተ ክርስቲያን ይወክላሉ ወይ?
ያለ ሶስቱ ሰዎች ቤተ ክርስቲያንም አይሆንም።
ለምን አይሆንም? ለምሳሌ አንተም እኔም ባንኖር፣ እዚህ ጋር ያለን ሰዎች ባንኖርም ቤተክርስቲያን አለች። Broski ተው፣ ምን ሆነ ነው? ያለ ሶስቱ ሰዎች ቤተክርስቲያን አትኖርም ማለት ምን ማለት ነው?
አየው፣ እሱ ላይ ምን ማለት መሰለ፣ ቤተክርስቲያን ሲባል ለምሳሌ አንድና ሁለትና ከሶስት በላይ ከሁለት በላይ ያለ ሰው ነው። ስለዚህ ሁለት ሰዎች ከሌሉ ቤተክርስቲያን ሊባል አይችልም። ቤተክርስቲያን የሚለው መጽሐፍ ቅዱስ የሁለት ሰዎች ስብስብ ነው። Minimum requirement ኡ ሁለት ሰው፣ maximum ኡ ደግሞ in millions ሊሆን ይችላል። በዛ ውስጥ ስህተት ካለ ተጠያቂ የምትሆነው ቤተክርስቲያን ናት ማለት ነው።
እስኪ ሁለቱ ሰዎች ቤተክርስቲያን የሚለውን አሳይ።
ጥሩ። ጌታ ኢየሱስ ክርስቶስ እንዲህ ብሎ ተናገረ። ሁለትም ሶስትም ሆናችሁ በስሜ
አዳምጥ፣ አዳምጥ፣ አዳምጥ። ቆይ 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 ቆይ፣ መቼ አጣኋት አካሄዷን። ኢየሱስ በመካከላችሁ እገኛለሁ ያለበትን ጥቅስ አይደለም የጠየቅኩ። ሁለቱ ሰዎች ቤተክርስቲያን የተባሉበትን ጥቅስ ነው። Mic ን ማብራት ትችላለህ። አፍጥነው አንዴ። ደሱ broski።
ወንድማችን እያደረጋችሁኝ እኮ ነው። እሺ፣ ቤተክርስቲያን ማለት ኤክሌሲያ የሚለው ቃል ስማኝ እንጂ።
አልጠየቅኩም። አልጠየቅኩም።
ስለ ቤተክርስቲያን አይደል የጠየቅከኝ? ስለ ቤተክርስቲያን አይደል የጠየቅከኝ?
አይደለም፣ አይደለም። ቤተክርስቲያን ማለት ምን ማለት ነው ብዬ አልጠየቅኩም። የግሪኩ ቃል ምን ይላል ብዬ አልጠየቅኩም። የጠየቅኩ ሁለቱ ሰዎች ቤተክርስቲያን የተባሉበትን አንጣ ነው። ቶሎ በል።
እሺ ጥሩ፣ በደንብ አዳምጠኝ። ጌታ ኢየሱስ ክርስቶስ ሁለትም ሶስትም ሁናችሁ በስሜ ብትሰባሰቡ በመካከላችሁ እገኛለሁ ይላል። ሁለትና ሶስት ሁናችሁ ብትሰባሰቡ። ቆይ ስማኝ።
አማርኛ ለምንድን ነው ግልጽ የማይሆንልህ? ይሄን ጥቅስማ ቀድሜ አዳምጥ አንዴ።
ግልጽ የሆነ ጥያቄ ነው።
አንዴ አዳምጥ፣ አንዴ አዳምጥ። እንዳከፍት እንዳከፍት፣ ቆይ አንዴ እንትን እልሃለሁ፣ ፈቅድልሃለሁ አንዴ ብቻ። ይሄን ጥቅስ ሳትጠቅሰው በፊት ገና መጀመሪያ ልጠቅሰው እንዳሰብከው ሲገባኝ ይሄን ጥቅስ ነግሬሃለሁ። ይሄን ጥቅስ አልጠየቅኩህም። የጠየቅኩ ኢየሱስ በመካከላችሁ እገኛለሁ ብሏቸዋል ወይስ አላላቸውም? አይደለም። ሁለቱ ሰዎች ቤተክርስቲያን የተባሉበትን ጥቅስ ነው። ይህም ዓላማ ስላለኝ ይሄን ማስረጃ የጠየቅኩ። ለማንኛውም ኢየሱስ በመካከላችሁ እገኛለሁ ብሏል እንዳትለኝ፣ እሱን አይደለም የጠየቅኩ። ሁለቱ ሰዎች ቤተክርስቲያን የተባሉበትን ነው። ቀጥሎ ደግሞ ሁለቱ ሰዎች ቤተክርስቲያን የሚወክሉበትን ጥቅስ ጠይቃለሁ።
እሺ በደንብ ስማኝ። አሁን በደንብ ተረጋግተህ ስማኝ። መጽሐፍ ቅዱስ እያንዳንዳችን ብልት ነን። አንደኛ ቆሮንቶስ ምዕራፍ 12 ላይ ሲናገር እያንዳንዳችን ብልት ነን። እንደገና ደግሞ እያንዳንዳችን ስንገጣጠም ምን እንሆናለን? አካል እንሆናለን። የአካሉ ደግሞ ራሱ ማን ነው? ክርስቶስ ነው። ስለዚህ እኔና አንተ ወይም እኔና አበበ ሚሊየን ሰው ሊሆን ይችላል። ሁለት ሰዎች ቅድም ሳወራ እንደሰማኝ ዝቅተኛ requirement ኡ ሁለት ሰው ነው። ሁለት ሰው ለምሳሌ በቤትህ ላይ ስማኝ፣ በቤት እኮ ማስረጃ ልስጥ፣
ጥቅስ
ማስረጃ ልስጥ። እሺ።
ይኸው እድል ሰጠው ሰማው። ቆይ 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 ቆይ፣ አንዴ አንዴ፣ እድል ሰጠው ሰማው። ዝም ብዬ ማስረጃ
በቤትህ ላይ፣ ኧረ ስማ፣ በጌታ ጥቅስ እኮ ነው የምንጠቅስ። እሺ ማስረጃ ነው የምጠቅስ። በቤትህ ላለች ቤተ ክርስቲያን ሰላምታ አቅርብልኝ ይላል። It means ምን ማለት ነው?
ሁለት ሰው ይላል።
አዎ በቤት
ሁለት ሰው ይላል። ሁለት ሰው ይላል።
በቤት ላለች ቤተ ክርስቲያን ሲል ስንት ሰዎች ናቸው እዚህ ውስጥ ያለው? በዚህ ውስጥ ያለው ሰው ስንት ነው?
እኔ እንጃ። አንተ ጥቅስ እኔ አላውቅም። አንተ ነው የምታውቀው። አንተ
ስንት ሰው እንዳለ እስኪ አውጣና አሳይ። ስንት ሰው እንዳለ አንተ ሁለት ሰውን የማይወክል ከሆነ
አንተ እኮ ነው የምታውቀው። እኔ አላልኩም፣ አንተ ነው ያልከው። ንገረኝ።
አዮቤ አዮቤ፣ ይኸውልህ እኔማ ስልህ ይኸውልህ minimum requirement ኡ ሁለት ሰው ነው ብያለሁ።
ኧረ እባክህ
እየሰማኸኝ ነው? አይ አይደለም ከሆነ እንግዲያስ ይኸውልህ
አንዴ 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 እንዳከፍተው እሺ። የጠየቅኩ በቀጥታ ሁለት ሰው ብለህ ስላልክ ነው። ምክንያቱም ቀጥሎ የሳቱትን ሰዎች የቤተ ክርስቲያን ወካይ አድርገህ ቤተ ክርስቲያን ሳተች ብለህ ለመጠቀም ስለምትሞክር ነው። እሺ የመጨረሻ ቤተ ክርስቲያን በሁለት ሰዎች ወይ በሶስት ሰዎች ትወከላለች የሚል ጥቅስ አለ። በአራት በአምስትም ሊሆን ይችላል። ብቻ እንደዚህ አይነት ትምህርት አለ።
ለምሳሌ ጴጥሮስ ምን አለው? አንተ ጴጥሮስ ነህ አለው አይደል? በዚህች አለት ላይ ቤተክርስቲያኔን እሰራለሁ አለው። ስለዚህ ጴጥሮስ ስንት ሰው ነው?
አንድ ሰው።
ስለዚህ በዚህች አለት ላይ የተባለችው ደግሞ ምንድን ነው?
ትምህርቱ፣ ኢየሱስ የእግዚአብሔር
ትምህርቱ። ስለዚህ በጴጥሮስና በትምህርቱ ላይ ነው የተመሰረተች ቤተክርስቲያን። ስለዚህ ጴጥሮስ አንድ አካል ነው።
በጴጥሮስና በትምህርቱ ላይ ነው ብለህ ነው የምታምነው
አይደል የሚለው? አንተ ጴጥሮስ ነህ በዚህች አለት ላይ አይደል የሚለው?
መሰረተች። ቆይ አንተ ማስረጃውን አንተ ነው የምትሰጠኝ፣ ምክንያቱም ያንተን እምነት እየተናገርክ ስለሆነ በጴጥሮስና በትምህርቱ ላይ የተመሰረተው ብለህ ነው የምታምነው?
እንደሱ ሳይሆን ይኸውልህ ስማኝ በደንብ። ጴጥሮስን አንተ ምንድን ነህ አለው? አለት ነህ አለው አይደል?
እሱ ጥቅሱ አይደለም ጥያቄ ደሱ፣ በቀጥታ ጥያቄን ተረድተኸዋል። ዝም ብለህ ዙሪያ ጥምጥም ለመሄድ እንዳትሞክር። በጴጥሮስና በትምህርቱ ላይ ነው ቤተክርስቲያን የተመሰረተችው ነው እያልክ ያለው አይደለ? መልሳት።
ኔትወርክ ዮባ ይሰማል?
ይሰማል ይሰማል። ጋዲ።
አይ ጀለስ ቀይም እየበራበት መሰለኝ፣ ምንም late ም እየሆነ እየደረሰ ለዛ ነው መሰለኝ መስማት።
አዎ እየተቆራረጠ ነው።
Yeah.
መሰረታዊ ነገሮችን እንግዲህ እንትን ብለናል። ህፃናት ይድናሉ፣ እምነት አይጠየቁም፣ exceptional ነው ብሏል። እንግዲህ ያላመነ ይፈረድበታል የሚለውን ጥቅስ ለህፃናት አንጠቀመውም ብሏል። ያ ማለት ምን ማለት ነው? የየራሱ የሆነ ትርጓሜ ያለው ማስረጃ ብሎ ባይጠቅስም ማለት ነው። So ጴንጤዎች መጥተው ግን ህፃናቶች ምንድነው ሳያምኑ እንዴት የሚል ነገር ሲያነሱ ሳያምኑ አይባልላቸውም ብሎ ደሱ መልሶልናል ማለት ነው በአጭሩ። ቀጥሉ።
እሺ ዮባይ ቃሎት ያሰማልን፣ broski ቃሎት ያሰማልን። Guest መላክ የምትችሉ ሰዎች አሁንም መላክ ትችላላችሁ። ያው topic ኡ ምንድነው? ሰው እስኪገባ ምናምን ድረስ ያው አንዳንድ ሀሳቦችን guest መላክ ትችላላችሁ ፕሮቴስታንቶች። እስኪ ቆይ guest ላይ check ላድርግ። እስከዛ ድረስ ባሩኬና ያሬዶ ሰላም በሉን። ከዛ በኋላ ጎን ለጎን ግን እኛ ትምህርቱ ምንድን ነው የሚለው ነገር መጽሐፍ ቅዱሳዊ መሰረት ማድረግን ከዛ በኋላ ሀሳብ እንሰጥበታለን ማለት ነው። ሰላም በሉን ባሩኬና ያሬዶ።
እሺ ሰላም ይሁንላችሁ። እንዴት አደራችሁ? ጋዲሳይ፣ ተሜ፣ አንትሽ፣ ስፒሮስ፣ ኢዮባ፣ ብሩኬ በድጋሚ እና ቬነም ማን እንደሆነ አላወኩም፣ ግን ለሁላችሁም ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እንዴት አደራችሁ?
ያሬድዬ እንዴት ነህ? ሰላም ብለናል ወንድም።
አምላክ ይመስገን። ያሬዶ እንኳን ደህና መጣ። ተሙ ሰጥቻለሁ። እሺ moderator የሆነ ሰው ልሳብ እያልክ ስለነበር ሰጥቻለሁ።
አዎ ላክልኝ ብየዋለሁ። ይላክልኝ ግን topic ኡን ደፍሮ ካወራው።
አለው አለው ጋድዬ እንዴት አላችሁ? ሰላም ሰላም፣ እንደምን አላችሁልኝ የኔ ተወዳጆች፣ እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሁላችሁንም ሰላም ብያለሁ። ጋድዬ፣ ተሙ፣ አንትሽ፣ ስፒር፣ ዮባ፣ ቬነም እና ያሬዴ እዚህ ውስጥ ያላችሁ ሁላችሁ እህቶች ወንድሞች እንደምን አላችሁልኝ?
እግዚአብሔር ይመስገን። ባሩኬ እንኳን ደህና መጣ broski። ሁሉ ሰላም አዳር አሪፍ ነበር።
እግዚአብሔር ይመስገን። Peace ነው ጋድዬ፣ peace ሆነ ምናምን ነገር ደውልሽ ነበርኩ።
አዎ እባክህ የተወሰነ እንትን አለ። እስኪ እናወራለን በኋላ ባሩኬ በስልክ።
እሺ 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 ፓፓ።
እሺ ቬነም ወንድማችን እንኳን ደህና መጣ። ቬነም ነው ያው user name የሚለው።
ሰላም ብያለሁ ሁላችሁንም። እስካሁን ስትወያዩበት የነበረውን ርዕስ አዳምጫለሁ፣ ግን እንደገና ደግማችሁ ብትጠይቁኝ ደስ ይለኛል።
ከየት ቤተ እምነት ነው?
እኔ ያው አንድ እግዚአብሔር ብዬ ነው የማምነው። እንግዲህ
እሱን አይ worship የምትፈጽመው የት ነው? Worship የምፈጽመው፣ አምልኮ የምፈጽመው የት ነው?
አምልኮ የምፈጽመው ያው ሐዋርያዊት ቤተክርስቲያን።
ማለት OJ ነህ? Only Jesus?
አዎ።
Okay, Only Jesus infant baptism ላይ ያላቸውን እምነት አላውቅም። ዛሬ ፕሮቴስታንቶችን ነበር ርዕስ ያደረግነው። እሺ maybe ከገባ አይቀር እንደው በህፃናት ታጠምቃላችሁ ልጆችን ወይስ ካደገ በኋላ ነው? Like
ያው በእኛ እንትን ካደገ በኋላ ነው፣ 12 እና ከዛ በላይ።
Okay፣ ህፃናትን በልጅነታቸው like ቤተክርስቲያን ምናምን ይዛችሁ ትሄዳላችሁ?
አዎ ይሄዳሉ። ያው ስለ ይሄ biblical የሆነ ነገር የለውም። በነገራችን ላይ ህፃናት በልጅነታቸው መጠመቅ እንዳለባቸው
እሱ ላይ አላልኩም። ቆይ ተረጋጋ፣ ተረጋጋ። ወደዛ አልሄድኩም፣ ወደዛ አይደለም። ህፃናትን ለምሳሌ ልጆች አሉ?
የሉኝም።
Okay፣ ለምሳሌ አንድ የ Only Jesus member ህፃናት ልጆችን ወደ church ኣቸው ይዞ ይሄዳል አይደል?
አዎ።
በማን እምነት ነው? በልጆቹ እምነት ወይስ በቤተሰቦቹ እምነት ነው ይዟቸው የሚሄደው?
ያው በራሱ እምነት ነው።
በራሱ እምነት ልጆቹን ወደ ቤተክርስቲያን ይዞ ይሄዳል ወደ church ኣችሁ?
አዎ።
ምን ብሎ ስለሚያምን? ያ ሰውዬ ያቺ church ድነት የሚገኝባት ትክክለኛው ቤተክርስቲያን ናት ብሎ ስለሚያምን ወደዛ ይዞ ይሄዳል አይደል?
አዎ።
ያ ህፃን ልጅ church በሄደበት ሰዓት ላይ እዛ ህብረት ውስጥ ተካቷል?
ያው ልጅቱ እየተካተተ ይመጣል እንጂ እስካልኩህ እድሜ ዳርቻ ድረስ ያው የህብረቱ እንትን አይሆንም ማለት ነው። ምክንያቱም ስላልተጠመቀ።
ስለዚህ እስከ 12 or እስከ 13 ዓመቱ ድረስ ህብረቱ ሳይካተት ነገር ግን church ውስጥ ይመላለሳል 12 ዓመት።
አዎ፣ በደንብ እንዲረዳው ማለት ነው። አሁን አንተ የሆነ ነገር ተረድተህ ነው አይደለ እንትን የምትለው።
ስለዚህ ያ ልጅ ድኗል ብለን መናገር እንችላለን።
ያው እንግዲህ ህፃናት የውርስ ኃጢአት እያላችሁ ላወራችሁት ነገር
አይ እሱ ላይ አልገባም። እኔ ቆይ topic ጠብቅ። ኢዮባ ቅድም ያነሳበት የራሱ context አለው። ያ ህፃን 12 ዓመት ሙሉ አንድ እስካሁን ያወራነው ነገር confirm ላድርግ። 12 ዓመት በሙሉ እስኪጠመቅ ድረስ ወደ ህብረቱ አልተጨመረም ብለኛል። ነገር ግን church ይመላለሳል፣ የ Only Jesus church ብለኛል። Okay፣ እንደዛ ከሆነ ያ ህፃን ልጅ ድኗል ብለን መናገር እንችላለን። ህብረት ውስጥ በጥምቀት ሳይጨመር በፊት ድኗል ብለን መናገር እንችላለን።
እሺ፣ መጀመሪያ ከምንድን ነው የሚድነው ነው ይሄ ልጅ?
የዘላለም ህይወትን አግኝቷል ብለን መናገር እንችላለን?
አዎ፣ ህፃናት እኮ ይኸውልህ ኃጢአት እስከሚሰሩበት ጊዜ እስከሚደርሱ ድረስ የዘላለም ህይወት
አግኝቷል ብለን መናገር እንችላለን ወይ? መጽሐፍ ቅዱስ አሁን logic ኡን ተሆነ መጽሐፍ ቅዱስ ያደርገውና የዘላለም ህይወትን አግኝቷል ብለን መናገር እንችላለን። ያ ህፃን ልጅ
ያው biblical የሆነ ነገር የለውም፣ ግን አግኝቷል ብዬ ነው እኔ የማምነው። ምክንያቱም ለምን ብትል ማለት ነው ይሄ ማጣቀሻ የለውም። አሁን እየተወያያችሁ ያላችሁት ትምህርት ትክክለኛ ማጣቀሻ የለውም። የገባው ሰው ሁሉ በራሱ ማስተዋል ተደግፎ ነው የሚነግርህ።
ችግር የለውም። መጽሐፍ ቅዱሳዊ እናደርገዋለን። አስፈላጊ ከሆነ መጽሐፍ ቅዱሳዊ እናደርገዋለን። እሱ አያሳስብም። ስለዚህ የዘላለም ህይወትን አግኝቷል ያ ህፃን ልጅ ሳይጠመቅ።
አዎ፣ አይወሰድበትም። መጀመሪያውን ለምሳሌ እዚህ ጋር
ቬነም አንድ ነገር እያጠራን ነው፣ መስመሩን ጠብቀን flow ውን ጠብቀን እንድንሄድ
እኮ እንድናጠራው እኔም እንዳወራ ፍቀድልኛ። አንተ ብቻ አታውራ።
እምነትን እኮ clear እያደረክ እንድትሄድ ነው። ያ ህፃን ልጅ ሳይጠመቅ የዘላለም ህይወትን አግኝቷል የሚለውን confirm አድርገኛል አይደል?
አዎ፣ ምክንያቱም ኃጢአት አለበት ብዬ አላምንም እኔ የሰራው ኃጢአት ስለሌለ ማለት ነው።
በጣም ጥሩ። በብሉይ ኪዳን ግዝረት ነበር አይደል? ኦሪት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አምላክ ለአብርሃም ቃል ኪዳን ሲሰጠው እንመለከታለን።
አዎ።
አይደል?
አዎ።
ምንድነው የሚለው? Like የተገረዙ ሰዎች ወደ እግዚአብሔር ሕዝብ ይባላሉ አይደል? ለአብርሃም በተሰጠው ቃል ኪዳን መሰረት።
አዎ፣ በስምንተኛ ቀን ሁሉም ልጅ እንዲገረዝ ነው የተሰጠው።
Of course እነዛ የስምንት ቀን ልጆች አምነው አይደለም አይደል? በቤተሰቦቻቸው እምነት ነው አይደል ሄደው የሚገረዙት?
አዎ።
ስለዚህ በቤተሰብ እምነት ሄደው ይገረዛሉ ማለት ነው አይደል?
ይገረዛሉ። ያው እንግዲህ በሰዓቱ ወደ መንግስት
አይ ነው፣ የእግዚአብሔር ሕዝብ ወደሚባለው ህብረት ውስጥ ይጨምራሉ አይደል? በብሉይ ኪዳንም የእግዚአብሔር ሕዝብ ይባላሉ አይደል? በመገረዝ።
አዎ፣ የዛ ሰዓት የአብርሃም ቃል ኪዳን ስለነበረ ይባላሉ።
ይሄ የእግዚአብሔር ሕዝብ የሚለው ወይ ደግሞ በመገረዝ የእግዚአብሔር ሕዝብ የሚለው ፍጻሜ ሲያገኝ የእግዚአብሔር ሕዝብ የሚባለው በአዲስ ኪዳን ማለት የዘላለም ሕይወትን ያገኙ ክርስቲያኖች ማለት ነው አይደል? የእግዚአብሔር መንግስት ነው አይደል?
አዎ።
በጣም ጥሩ nice። አሁን by the way ጥሩ እየተስማማን እየመጣ ነው። በብሉይ ኪዳን በግዝረት ነበረ የእግዚአብሔር ሕዝብ የሚባሉት፣ የሚገረዙት ደግሞ በቤተሰቦቻቸው እምነት ነው። Okay፣ ኦሪት ዘፍጥረት ምዕራፍ 12 ላይ ባለው መሰረት በቤተሰቦቻቸው እምነት ይገረዙና የ8 ቀን ሕፃን ልጅ ወደ እግዚአብሔር ሕዝብነት ወይ ደግሞ የዘላለም ሕይወት ወደ ማግኘት፣ በአዲስ ፍጻሜው የዘላለም ሕይወት ስለሆነ የእግዚአብሔር ሕዝብ ማለት በአዲስ ኪዳን ምንድነው? የእግዚአብሔር መንግስት ስለሆነ። ግዝረት ፍጻሜው ምንድነው ወንድማችን? ጥምቀት ነው አይደል?
ግድለት።
ግዝረት በብሉይ ኪዳን መገረዝ የነበረው በአዲስ ኪዳን ጥምቀት ነው አይደል?
Okay፣ በብሉይ ኪዳን መገረዝ የነበረው በአዲስ ኪዳን ጥምቀት ነው ወይ ነው የምትለኝ?
አይደል?
ያው እንግዲህ በአዲስ ኪዳን ላይ መገረዝ ማለት ከኃጢአት ያው እንደ መንጻት ማለት ነው። እንደ ንስሐ ይወሰዳል። እንደ ንስሐ።
በብሉይ ኪዳን መገረዝ በአዲስ ኪዳን ፍጻሜው ጥምቀት ነው አይደል?
ጥምቀት ብቻ አይደለም አልኩ፣ ንስሐ መግባት ነው ብያለሁ።
እሺ፣ አሁንም ቅድም ወደ ኋላ አንዴ ልመለስ። በመገረዝ ነበራል ወደ እግዚአብሔር ሕዝብ ህብረት የሚጨመሩት በብሉይ ኪዳን?
በመገረዝ ነበር። አሁን ይኸውልህ በጥምቀት ብቻ።
ንጽጽሩን እኮ ነው። አንዴ ቆይ ልመጣለን ወንድሜ፣ አንዴ ቆይ confirm ያደርግልኝ። በመገረዝ በብሉይ ኪዳን ቅድም እኮ ተስማምተናል። በመገረዝ የእግዚአብሔር ሕዝብ ወደሚባለው ህብረት ይጨመራሉ አይደል? ህፃናት በ8 ቀን ተገርዘው።
አዎ።
በብሉይ ኪዳን ወደ ቤተክርስቲያን ህብረት ወይ ደግሞ ቤተክርስቲያን የእግዚአብሔር መንግስት ትባላለች። ወደ ቤተክርስቲያን ህብረት ሰው የሚጨምረው ምን ሲያደርግ ነው?
ያው በኢየሱስ ክርስቶስ ስም ተጠምቆ።
አምኖ ሲጠመቃል ሲጠመቅ።
ስለዚህ ለኃጢአቱ ስርየት ሲያገኝ ማለት ነው። ለኃጢአቱ ስርየት ሲያገኝ።
ስለዚህ ፍጻሜው በብሉይ ኪዳን ግዝረት የነበረው by the way ቆላስይስ 2 ምዕራፍ ቆላስይስ ላንብብልህ ከፈለክ። በብሉይ ኪዳን መገረዝ የነበረው ፍጻሜው ጥምቀት እንደሆነ ቆላስይስ ምዕራፍ 2 ቁጥር 11 እና 12 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 11 እና 12። የስጋ ቁጥር 11 ላይ እንደዚህ ይላል፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ ይላል። ምን ይላል? የስጋንም ሰውነት በመግፈፍ እሺ፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ። በእጅ መደረግ የነበረው በእጅ የነበረው ግዝረት የብሉይ ኪዳኑ ግዝረት ነው። በአዲስ ኪዳን ግን ምንድነው? በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። በማን ሆናችሁ? በእርሱ ሆናችሁ ተገረዛችሁ። ቁጥር 12 ላይ ከምን ጋር እንደሚያነጻጽረው ተመልከት። ቁጥር 12 ላይ ተገረዛችሁ ካለ በኋላ ቁጥር 12 ላይ በጥምቀትም ከእርሱ ጋር ተቀበራችሁ ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። አይታል ጥምቀትና ግዝረትን compare and contrast ሲያደርግ።
አዎ።
ስለዚህ ከቅድም ጀምሮ ተስማምተን የመጣናቸው ነገሮች በብሉይ ኪዳን ሰው በግዝረት ነበር ወደ እግዚአብሔር ሕዝብ የሚጨምረው፣ በአዲስ ኪዳን ደግሞ አንተ Only Jesus ስለሆንክ ሰው አምኖ ሲጠመቅ ነው ወደ ህብረቱ የሚጨመረው። ስለዚህ ቅዱስ ጳውሎስን የጠቀስኩልህ ጥቅስ አለ። የግዝረት ፍጻሜ ጥምቀት ነው ማለት አንችልም።
Okay፣ ይቻላል። ያልከኝ ነገር በነገራችን ላይ ልክ ነህ፣ ሁሉንም ነገር ግን አሁን ህፃናት ጋር ስንመጣ
እሷን አንዴ clear ላድርግልና ሀሳብ እንድሰጥ ደቂቃ ልስጥህ፣ ችግር የለውም። አንዴ clear ላድርግና አሁን ያለው ነገር ላይ ስለተስማማን ማለት ነው። አንዴ 30 seconds። ስለዚህ ታች የምትሰሙ ወንድሞቻችን እና እህቶቻችን አሁን ከወንድማችን ጋር agree ያደረግንባቸው point ኦች አሉ። Okay፣ በብሉይ ኪዳን አንዴ ለሚሰማውን ሰው ጥርት እንዲል ነው። በብሉይ ኪዳን ሰው በቤተሰቦቹ እምነት ተገርዞ በቤተሰቦቹ እምነት በስምንተኛው ቀን ይገረዝና ወደ የእግዚአብሔር ሕዝብ ይባላል። Okay፣ ለአብርሃም በተሰጠው ቃል ኪዳን መሰረት የዛ ፍጻሜ ደግሞ ጌታችን ኢየሱስ እንደመሆኑ በአዲስ ኪዳን ደግሞ ሰው በክርስቶስ ኢየሱስ አምኖ፣ okay፣ በክርስቶስ ኢየሱስ ምን አምኖ ተጠምቆ የእግዚአብሔር ሕዝብ የነበረው ብሉይ ኪዳን ላይ ፍጻሜው የእግዚአብሔር መንግስት ቤተክርስቲያን ስለሆነች ወደ ቤተክርስቲያን ይጨመራል። ስለዚህ ግዝረት ፍጻሜው ጥምቀት እንደሆነ ከወንድማችን ጋር ከተስማማን ወንድማችን ቬነምን አንድ ጥያቄ ጠይቆና እሱ ሀሳቡን reflect እንዲያደርግ እፈቅድለታለሁ። በብሉይ ኪዳን በቤተሰቦቻቸው እምነት ከተገረዙ በአዲስ ኪዳን በቤተሰቦቻቸው እምነት ቢጠመቁ ምን ችግር አለ? ወንድማችን ቬነም።
እሺ ይኸውልህ አሁን አንተ እንደምታስበው ከሆነ ቢጠመቁ ችግር የለውም። ለምሳሌ የኦርቶዶክስ እምነት የምታራምደውን ስትራቴጂ አውቃለሁ። ያው በልጅነታቸው ነው የሚጠመቁት። ለምሳሌ ክርስትና እንደሚባለው ማለት ነው። ያ ችግር የለውም። ያው የሚቀበሉት አቀባበል ነው። ስላሴ ብላችሁ የምትቀበሉት ነገር ምናምን ነው እንጂ መጠመቃቸው ችግር የለውም።
ስላሴ ላይ እናወራለን፣ ችግር የለውም። አይ ስለ ጥምቀቱ እናወራና አስፈላጊ ከሆነ ስላሴ ላይም አሁን የ Only Jesus አስተምሮንም ያው ዛሬ ርዕሳችን ስላልሆነ ነው እንጂ ወንድማችን እሱ ላይ እናወራለን። ከ topic ድንገት እንዳትወጣ እንጂ።
እሺ፣ አልወጣም። አይ አልወጣም፣ አልወጣም። ይኸውልህ ግን መጠመቃቸው እንዳይገቡ አያደርጋቸውም። ባይጠመቁም ደግሞ አይገቡም የሚል ቃል አልተጻፈም መጽሐፍ ቅዱስ ላይ። ይልቁንስ ለእኛ ሲነግረን ኢየሱስ ክርስቶስ ምን አለ? እንደ ሕፃን ካልሆናችሁ ብሎ ተናግሯል። የሆነ የ Bible ምዕራፍ ላይ እንደ ልጆች ካልሆናችሁ ወደ መንግስቴ ልትገቡ አትችሉም ሲል ልጆች ስለተጠመቁ ነው ወይ ብለህ እንድታስብ ያደርግሃል። ስለዚህ የሆነ ይኸውልህ የሆነ የተቀየረ ስትራቴጂ አለ ማለት ነው።
ከንጽህና አንጻር
ይህን ቃል ብቻ ስታነበው።
አይ የተቀየረ ሳይሆን እንደ ልጆች ካልሆነ እኮ እንደ ልጆች ካልሆናችሁ አትገቡም ሲል ትህትና ነው አይደል? ጌታ እየተናገረ ያለው የልብ ንጽህና ነው አይደል?
አዎ።
በቃ ትሁት ካልሆናችሁ፣ እንደ ልጆች ልባችሁ ንጹህ ካልሆነ አትገቡም ነው። ለምሳሌ Only Jesus አንድ ጥያቄ ልጠይቀህ ወንድማችን፣ በጥምቀት የሚገኘው ጸጋ በ Only Jesus አስተምሮ ምንድን ነው? በጥምቀት የሚገኘው ጸጋ?
በጥምቀት
ሰው ክርስቶስን የሚለብሰው በጥምቀት ነው በ Only Jesus አስተምሮ?
አዎ።
በጣም ጥሩ። ሰው የእግዚአብሔርን ልጅነት የሚያገኘው በጥምቀት ነው በ Only Jesus አስተምሮ?
አዎ፣ በኢየሱስ ክርስቶስ ስም ሲጠመቅ ነው።
በጣም ጥሩ። ስለዚህ አሁን እንደው ቅድም ምን አልከኝ? ቢጠመቁ ምን ያልቃወም ችግር የለውም ስላልከኝ biblical ከመጽሐፍ ቅዱስ ተነስተን በተነጋገርነው መሰረት አሁን አንተ ህፃናት ይህንን ጸጋ መከልከል አለባቸው ብለህ ታምናለህ? ክርስቶስን መልበስን ለምሳሌ መከልከል አለባቸው ብለህ ታምናለህ?
ይኸውልህ ህፃናት ለምሳሌ ክፉና ደጉን አያውቁም ወንድሜ። ከርዕስ አልወጣም። ከርዕስ አይደለም፣ እንደማመጣ።
ክፉና ደጉን ያውቃሉ አላውቁም አላልኩም። እኔ እያልኩ ያለሁት በጥምቀት ከሆነ ክርስቶስ የሚለበሰው ህፃናት ከዚህ ጸጋ መለየት አለባቸው ወይ ነው ጥያቄ።
እሺ ይኸውልህ ክርስቶስን ስትለብስ መጀመሪያ ምን ልትሆን ነው ብለህ ማሰብ አለብህ። ክርስቶስን ስትለብስ መከራውንም ልትቀበል ነው። ገባ? ስለዚህ በአዲስ ኪዳን በተጻፉት ጳውሎስ በጻፋቸው መልእክቶች፣ ጴጥሮስ በጻፋቸው መልእክቶች እንኳን አንድ ህፃን ልጅ ሲጠመቅ አላየንም። ኢየሱስ ክርስቶስን
ቤተሰቦች ሲጠመቁ እንመለከታለን። ህፃናት ቆይ አንድ ጥያቄ ልጠይቅህ። እሺ ቆይ በቃ እሺ። አሁን ቅድም ከመጣንበት ወደኋላ መንሸራተት ስለጀመርክ አንዴ ቆይ 30 ሰከንድ
ምንም አልተንሸራተትኩም።
ተስማምተን የመጣ ቆይ አንዴ ተረጋጋ። በቃ እሺ፣ ተስማምተን የመጣንበትን ነገር ሙሉ ለሙሉ አንድ ህፃን ሲጠመቅ አላየንም ብለሃል። ህፃናት ይኑሩበት አይኑሩበት መጽሐፍ ቅዱስ specifically እንትን አላለም። ቤተሰቦች ግን ሲጠመቁ መጽሐፍ ቅዱስ ይናገራል። እዛ ውስጥ ህፃን አለ የለም የሚል ነገር መጽሐፍ ቅዱስ specifically አላስቀመጠም። ስለዚህ ጥቅሶችን እሰጣለሁ። አብረን የግዝረቱን ቅድም ተስማምተንበት መተናል። እሱ ላይ ጥሩ መረዳት ይዛል። ግን ህፃናት ሲጠመቁ አላየንም የሚለው በጣም bold statement ስለሆነ okay፣ bold statement ነው። ለምሳሌ አንዴ ቆይ ይቅርታ፣ አንዴ ቆይ Bible እያወጣው ነው። እሺ okay፣ የሐዋርያ ስራ ለምሳሌ ሐዋርያ ስራ ላይ እንሂድና ምዕራፍ 16 ላይ እንዲህ የሚል ቃል አለ። ከቁጥር 14 ጀምሮ ላንብብ። የሐዋርያ ስራ ምዕራፍ 16 ከቁጥር 14 እስከ 15። ከቅድም ጀምሮ የተማማርነውን ነገር ያው ልብ ላይ ያዘው ተጨማሪ additional እንዲሆንልን ነው። Bold statement made ስላደረክ ነው መሀል ላይ interfere ያደረኩብህ። ከትያጥሮን ከተማዎች የመጣች ቀይ ሐር ነጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረው ነገር ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷን ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ከማን ጋር የተጠመቀች ይላል? ከቤተሰቦቿ ጋር አይደል ቬና?
አዎ ከቤተሰቦቿ ጋር።
ስለዚህ እዚህ ጋር ቤተሰቦቿ ህፃናት አሉ የለም የሚለው ነገር መጽሐፍ ቅዱስ አስቀምጧል?
አላስቀመጠም፣ ግን ህፃንም እንዳለ አይናገርም።
ስለዚህ bold statement made ማድረግ አንችልም ማለት ነው አይደል? ህፃናት ሲጠመቁ አላየንም ብለን በድፍረት መናገር አንችልም። ለምን ብትል ከነ ቤተሰቦቹ ይላል። እኔ እንደውም argument የበለጠ ላነሳ እችላለሁ ከአንተ በላይ ቤተሰቦች።
ለምሳሌ ልልህ የፈለግኩት በአንድ ስትራቴጂ አትሄዱ፣ ይኸውላችሁ ቀጥ አድርጋችሁ አታስቡ። እኔ አሁን ያልኩት ምን ለማለት ፈልጌ ነው? ለምሳሌ ኢትዮጵያዊውን ብትመለከት፣ ሌሎች ያጠመቋቸውን ሰዎች ብትመለከት በጣም ብዙ ትልልቅ ሰዎች ተጠቅሰዋል። ዮሐንስም ኢየሱስ ክርስቶስ ከመምጣቱ በፊት ትልልቅ ሰዎችን ሲያጠምቅ እንደነበረ እኔ ልልህ የፈለግኩት ምንድነው ከነ ቤተሰቦቻቸው የሚለውን ቃል ሳይሆን ሕፃን የተባለ አንድ አልተጠመቀም ነው የምልህ።
አሁን እኮ እሱ ነው የ bold statement ነው made እያደረክ ያለው ወንድማችን። የማወራውን ነገር ከቅድሙ እየሰማ ይሆን አይሆን I'm not sure፣ ሰዓትም እያቃጠልን እንዳይሆን እፈራለሁና ከቅድም ጀምሮ የማወራውን ነገር ሰምተህ ከሆነ፣ okay፣ የምናወራውን ነገር ሰምተህ ከሆነ ቅድም እኮ ተስማምተን መተን ነበር። በኋላ ላይ ድጋሚ ተንሸራተት። ህፃናት ቢጠመቁ ችግር የለብኝም ከግዝረት አንጻር እኮ ተማምነን ነበረ። ድጋሚ ወደኋላ ተንሸራተት
እኮ ችግር የለውም ያልኩህ።
ዜና አንዴ ስማኝ ስማኝ። ከዛ በኋላ ላይ መጣና bold statement made አታደርግ ነው እኔ እያልኩ ያለሁት። Okay፣ በድፍረት ከነ ቤተሰቦቻቸው ተጠመቁ እየተባለ እዛ ውስጥ ህፃናት የሉም የሚል አይነት bold statement made አታድርግ። Okay፣ በድፍረት እንደዛ made አታድርግ ለማለት ያክል ነው። ለማንኛውም የተማርከውን ነገር በልብህ ጌታ ያጽናልህ። Maybe ወንድሞች የሚጠይቁ ነገር ካለ ይጠይቁ። ረዥም ሰዓት አንድ ሰው ላይ እንዳናቃጠል። ያው በእርግጥ topic ኡ ለጴንጤዎች ነበረ፣ ለፕሮቴስታንቶች ነው። አንተ Only Jesus ነህ። በእርግጥ አንተም ያው ጴንጤ ውስጥ ነው ያለው። ታሪካዊ አመጣጣችሁን ታውቀዋለህ አይደል? Okay፣ ሌላ topic ውስጥ ልገባ ነው። ለማንኛውም በቃ
ታሪካዊ አመጣጥ ብሎ ነገር የለም። አንተ ኦርቶዶክስ ነህ?
እኔ ምንድን ነበርኩ? ቆይ እስኪ አንዴ ቆይ አንዴ ላስታውስ። አዎ፣ ኦርቶዶክስ ነው፣ ትዝ አለኝ።
አይ ገዲ፣ ምናልባት አንድ ርዕስ እንትን ላይ ነው እንጂ መጽሐፍት ላይ ብጠይቀው ደስ ይለኝ ነበረ።
ጠይቀኝ።
Okay፣ አንድ ጥያቄ ብቻ ነው በአጭሩ። መጽሐፍ ቅዱስን የተቀበልከው ከማን ነው? እንደ church መመለስ ትችላለህ። Church ኣችን የተቀበለችው ከዚህ ነው ማለት ትችላለህ።
መጽሐፍ ቅዱስን እንግዲህ ጥርት ያለ መረጃ የለኝም ለአሁኑ።
Okay፣ ግን በቅብብሎሽ ውስጥ እንደመጣና በአባቶች በኩል እንዳለፈ ግን ታውቃለህ generally። Okay፣ ከነኛ አባቶች መካከል በስላሴ የማያምን እንደው ሰምተህ ታውቃለህ? ለጠቅላላ እውቀት ብቻ እሺ፣ የምታውቀውን ያህል ብቻ።
እሺ፣ በስላሴ የሚያምኑ ከሆነ።
የማያምን አይተህ ታውቃለህ ወይ ነው ጥያቄ።
ነው፣ የሚያምንም አይቼ አላውቅም በ Bible ሂደት።
የሚያምን አይተህ አታውቅም? መጽሐፍ ቅዱስን ካስተላለፉ አባቶች መካከል።
ለምሳሌ እነማንን ነው የምትለኝ አንተ? እነማንን ነው የምትለኝ? የኦርቶዶክስ አባቶችን ነው የምትለኝ?
የቤተ ክርስቲያን አባቶች ሲጀምር Only Jesus እኮ የቅርብ መሰረት እኮ ነው ያለው። ወደኋላ
የቅርብ መሰረት ምናምን ወንጌል ይሰበካል የተባለው በመጨረሻው ዘመን ነው ወንድሜ።
ስለዚህ አይ ችግር የለውም እሱ። ጥያቄው ግን ካስተላለፉልህ መጽሐፍ ቅዱስን ካስተላለፉ አባቶች መካከል በስላሴ የማያምን አይተህ ታውቃለህ ወይ ነው።
አይ የቅርብና የሩቅ ብሎ ነገር የለም።
አዎ አይቼ አውቃለሁ ወይም አይቼ አላውቅም ነው።
አይቼ አላውቅም።
Thank you። በቤተ ክርስቲያን ታሪክ ውስጥ ያሉ አባቶች ሁሉም ያምናሉና ሄደህ search እንድታደርግ እንድታጠና እንጋብዛለን። እንግዲህ ለምን መሰለኝ ያነሳውልህ በቅንነት እንድትረዳው ይሄን ያነሳውልህ መጽሐፉን ከነሱ ተቀበልክና እምነታቸውን አልተቀበልክም። ስለዚህ እምነታቸውን ካልተቀበልክ ግን መጽሐፉን ተቀብለህ የአንተ የእምነት መሰረት አድርገኸዋል። እንዴት አመንካቸው? ገብቶሃል? ምንም ሌላ ማስረጃ የለም። እነሱ ናቸው ያስተላለፉት። በቅብብሎሽ ውስጥ ነው የመጣው። መቼም የዛሬ 2000 ምናምን ዓመት የተጻፈ ድንገት መጥቶ ዱብ አላለልንም። ለሁላችንም በየቤታችን ዱብ ብሎልን ሳይሆን በአባቶች በኩል በቤተ ክርስቲያን ተጠብቆ ነው እኛ ጋር የደረሰው። በዚህ መልኩ ሲደርስ እምነት ያላቸው አባቶች በመጽሐፉ የሚያምኑ መጽሐፍ ቅዱስ ብለው የሚያምኑ አባቶች ናቸው ያስተላለፉት። የእነሱ እምነት ግን አንተ ጋር የለም። መጽሐፉን ግን ተቀብላቸዋል። ስለዚህ ለምን የኔ እምነት ከነሱ ተለየ ብለህ ራስህ እንድትጠይቅ ማለት ነው። አንደኛ። ሁለተኛ መጽሐፉን በርዘውትስ ቢሆን ምንድነው ማረጋገጫ? እንደ ራሳቸው እምነት አድርገውትስ ቢሆን ምንድነው ማረጋገጫ? ይሄንንም እንድትመረምረው ማለት ነው። በተለይ በተለይ እምነትህ ከእምነታቸው መለየቱን ከስላሴ ትምህርት አንጻር ከሌሎቹም አንጻር እንድታየው ብዬ ነውና አመሰግናለሁ። ለማንኛውም
እሺ፣ ግን አንድ ላወራ 30 ሴኮንድ የምትሆን ደቂቃ ስጡኝና ከታችም comment የምትጽፉ ሰዎች ቆይ 30 ሴኮንድ ብቻ ከታች comment የምትጽፉ ሰዎች በእርግጠኝነት የምናገረው ምንም ነገር አታውቁም። በእርግጠኝነት ማለት ነው። ሁለተኛ ነገር
ይቅርታ በቃ።
የጌታ ሰላም ካንተ ጋር ይሁን። እኔ ነኝ ያስወረድኩት።
የታወቀ ነው ጋዲ እንደምትቀድም።
እንዲህ mood ይበላል። እኔ ደግሞ 30 ሰከንድ ሲል በቃ እዮባውን ያወራከውን ነገር at least በቃ አየዋለሁ ምናምን ነገር፣ ልቤን ከፍቼ እመለከተዋለሁ ምናምን ነገር ብሎ ያወራል ብዬ ነበረ። እንዴ guys፣ ታች ያላችሁ እንዴ ወዳጆቻችንንማ ማንም አይናገርም። እኛን ቢናገሩን ይቀለናል።
እንፋለጣለን። በእነሱ ቀልድ የለም።
አውቀው ነው ኦርቶዶክሳዊ የሆኑት። ይሄን እንኳን ይረሳል።
አይ ደግሞ 700 ምናምን ሰው ሁሉንም ማለት ነው ምንም አታውቁም ብሎ ሲል እርግጠኛ ነው። መጽሐፉን ያስተላለፉለትን አባቶች ግን አያውቅም። እና ትንሽ የሚጋጫል። ቀጥሉ።
ወይ ተምዬ ወይ።
አይ።
ችግር የለውም። እሺ ልቀበል ለጊዜው። እሺ ችግር የለውም። ሀሳቡ ላይ እናወራ በቃ። ምን ልልህ ፈልጌ ነው፣ ህፃናት መጠመቅ አለባቸው ብለህ ታምናለህ?
ቃሉ እንግዲህ ይጠመቁ አይጠመቁ ሻወር ነው የሚወስዱት ህፃናት እንግዲህ።
በጣም ጥሩ፣ በጣም ጥሩ። እሺ አሴ ልጆች አሉ?
ሀሳቡ ልጆች አሉ ብለህ ደግሞ ከምትሄድ
አይ ልጆች አሉ ወይ እንዴ? አሉ አለኝ የለኝም በለኝ። እንዴ ችግር የለውም፣ አለኝ የለኝም በለኝ። እኔ አሁን ብጠይቀኝ የለኝም እላለሁ ስለሌለኝ። አሉ?
ለኔ አለኝ ጌታ ይመስገን። እሺ።
የስንት ዓመት ልጆች ናቸው?
እንደዛ ነው እንደምታወራው ጋድዬ።
አሴ ለመረጃ እኮ ፈልጌ ነው፣ ከጥያቄው ጋር አያይዤ ልጠይቅ ስለሆነ የስንት ዓመት ልጆች ናቸው? እስከዚህ ዓመት ናቸው በለኝ፣ ወይ ከ10 ዓመት በታች ከ5 ዓመት በታች በለኝ። ቢያንስ specific እድሜውን እንኳን ባትነግረኝ።
አይ ይሄ ማለት እኔ እንደሚገባኝ ማለት ነው። ቢያንስ ደግሞ እናንተ ሀሳቡ ደግሞ ጽፋችኋል እንጂ መልስ የላችሁም።
በቃ እሺ አስዬ ታች ወርደህ tap tap አድርግ። የጌታ ሰላም ካንተ ጋር ይሁን።
ለዛ ሳይሆን ማለት ነው። እሺ።
ውረድ ውረድ። ዮሐዴ በሱ ፈቃድ የሚለውን ተቀበለ።
Okay፣ ያ አሰፋ ቅድም ነበረ ልነቅለው ያሰብኩት። ይህ እምነት ሲባል ተው ፖለቲካ ይላል። እኔ ምን አይነት ሰዎች እንደሆኑ።
By the way ዮሐዴ
ሰውየው ከአንድ ሚስት በላይ የሚኖሩ ሰዎች
አንተ
እንትን
ልታስበሉት ነው እንዴ?
እውነትህን ነው ለካስ።
አሳምናችሁ ልታስበሉት ነው።
እሱ ነገር አለ ለካስ። እንትን ዮሐዴ እቺ እንትና ሰሞኑን ትንሽ እያፈላች አይደል?
አንተ
ኢዮባም ቅድም ሲናገር ነበረ። ማናት አማን Apologetics ማፍላት የሚባለው በእርግጥ ነው ሰው እያፈላ ነው። ይሄ በእውቀት ማፍላት አለ፣ ዝም ብሎ ምላስ ማፍላት አለ። በእውቀት ማፍላት የሚባለው ሰው ሞግቱኝ እያለ ሀሳብን በሀሳብ defend ሲያደርግ ያስኬዳል። Reasonable ነው። ጀለስ እንደው table talk እንደሚባለው የሆነ ቪዲዮም ኢዮባ ቅድም ያልከውን by the way ኢዮባ ቅድም ገብቼ እኮ debate አቅርቤለት ነበረ። አልነገርኩም ለካስ።
ኧረ እባክህ መቼ? እኔ እኮ ቻቼ የለቀቀችውን ቪዲዮ ነው ያየሁት እንጂ live ንም አላየሁም። ባይማ ደስ ይለኝ ነበር፣ ገባ ነበር።
አዎ ኤፍሬም ጋር ነበርና ገብቼ ምናምን ነገር እኔም ቻቼ የለቀቀችውን ቪዲዮ አይቼ ነውና ገባውና በህፃናት ጥምቀት በመጽሐፍ ቅዱስና በአባቶች ያው ቪዲዮ ላይ የማይተው ከሆነ እንደዚህ የሚያምኑ ሰዎች አለ አይደለ? ገና ጭንቅላታቸው እንትን አላሉ ምናምን፣ እስቲ ጭንቅላታችን እንዳልበሰለ እናያለን። በመጽሐፍ ቅዱስና በአባቶች ትምህርት የህፃናት ጥምቀትን ትወያያለህ ብዬ ጠየቅኩት። ከዛ denomination አልናገርም አለ። እንዴ እኔ እኮ እነዚህ ልጆች እንወያያለን ይላሉ፣ ግን የት እንደሚሄዱም አይናገሩም አምልኮ እንደሚፈጽሙና እንደው ታዲያ ምን እናድርግ?
እናሳያችሁ አንዴ።
ገብተህ ነበር እንዴ?
አዎ ገብቼ ነበር። አዎ ገብቼ ነበረ። Offer አቀረብኩለት። Denomination አልናገርም አለ። አዎ እስቲ እኔው እንደው
እንየው በምን አይነት አነጋገር እንደተናገረና ከዛ ቢታኒ ነይ ግቢና ሞግቺ ያለበለዚያ እዛ
By the way ቻችን አድንቅልን ዮባ ቅድሚያ አመስግናቱላ የሚገርም ቪዲዮ ነው የሰራችው።
በጣም የሚገርም editing ነው እና ጸዲ አድርጋ ነው ያቀረበችው።
ሌላኛዋ ድፊባቸው ሆናለች።
በጣም በጣም እግዚአብሔር ይስጥልን። በጣም እናመሰግናለን። ወይ
አንድ ነገር ይሄን ቪዲዮ ለሚያዩ ሰዎችም አንድ ነገር ለመናገር ያክል ፕሮቴስታንቶች ወጥ የሆነ ትምህርት እንደሌላቸው ራሱ እምነትም እንደሌላቸው የምታውቁት ከአማን ሻሎም ጋር debate ካደረግኩ በኋላ መናገር ስላለብኝ ነው። አማን Apologetics እዮባ በውስጥ መጥቶ ቴሌግራም ላይ በጣም ጥሩ ነገር ነው ያደረግከው፣ ጥሩ debate ነው ያደረግከው ብሎ ሁላ አማንን ያኔ ሲጨምቀው ራሱ support አድርጎ ነበር። By the way ጥምቀት ትምህርትን support አድርጎ እና ምንም በቃ አቋም ራሱ የሌላቸው ሰዎች መሆናቸውን ሰዎችም እንዲያውቁ ምናምን ነገር ነውና ቀጥል እዮባየሽ።
ቢታኒ እንዳትወጪ አደራሽን። ምንም ስራ ላይ ነኝ ምናምን ብለሽ እንዳትወጪ።
ሰማኋቸው። በጣም lame የሆነ ቀሽም የሆነ argument ልንገራችሁ። እጅግ በጣም ቀሽም የሆነ argument፣ የፕሮቴስታንት ህፃናት ምንድን ናቸው ይላሉ። የፕሮቴስታንት ህፃናት ምንድን ናቸው ብሎ ይጠይቃሉ። እጅግ በጣም ቀሽም ነው። እኔ ይቅርታ ለቃሉ፣ በጣም ቀሽም የሆነ argument ማለት ነው። እነዚህ ልጆች ይህንን ጥያቄ ሲጠይቁ ምን ምን እንደሚመስሉ ታውቃላችሁ? ህፃን ሆነው የሚቀሩ ነው የሚመስሉት። እንዴ ህፃን ሆነው የሚቀሩ ይመስላሉ።
ምን ትልቅ ያድርገው። አንተ ጤነኛ ነህ ማለት ነው። ከጭንቅላት ምንም ህመም የለብህም ማለት ለዚህ ነው።
አያምኑም እኮ አይደለም፣ አያምኑም እኮ አይደለም። እንደዚህ እኮ ነው። አሁን ያሬድ እንደዚህ ያለኝ እኮ፣ ያሬድ ጋር እንግዲህ ከዚህ በፊት ስናደርግ ውይይት ላይ debate ላይ ማለት ነው፣ ቪዲዮ አለኝ እኔ እንትን ላይ፣ ለምሳሌ አንተ መንገድ ላይ እግዚአብሔር ያሳድግልህ ልጅህን ብትባል ኤፍሬም አሜን አትልም አለ። እና አይ እኔ ተናደደ ነው ልጅ የለኝም ስለው በቃ
ምንድን ነበር ያልከው?
በሌላ ሰው ምሳሌ ሰጠና ልጅ ያሳድግልህ ሲባል አሜን ስትላለህ አይደል? አዎ። ስለዚህ እግዚአብሔር አንተን ሰምቶ ያሳድግልሃል። ስለዚህ በእኛ እምነት ልጆቻችን
ታሪክ
ሁሉም ህፃን ሞቶ የሚያልቅ ነው የሚመስላቸው፣ የሚጠፋ ነው የሚመስላቸው። ማያድጉ ናቸው። የኦርቶዶክሶች አድገው የተወለዱ ናቸው።
I'm looking through my Bible here this morning, and I can't see anything that says anything about your opinion.
እሱ ashamed ከነዚህ ልጆች ጋር debate ማድረግ ይከብዳል። ገባ? ከነዚህ ልጆች ጋር discuss ማድረግ ይከብዳል። Intellectual level ኣቸው በጣም ጩጬ ነው፣ ገና የህፃን ነው። ገባ?
How fast y'all in Let's do this. Open handed. Y'all like to see that, wouldn't you? Little open handed scratch. Come on. Put your hands up. What you got? How you bring it? That's how you move? That's what you coming with? You definitely getting your ass whipped. Tell you what, now I'm gonna hit you in your jaw. Right jaw with left hand. Put your guard up now. I'm pretty fast now. You ready? Here it comes. You ready? Here it comes.
ኦርቶዶክሳውያን በምንሞግትበት ጊዜ
ያ በነገራችን ላይ ምንድን ነው ጥያቄያቸው? ህፃናት የፕሮቴስታንት ህፃናቶች ተብሎ እንዴት ይጠየቃል? ይሄ ህፃን ነው ብለው ይላሉ። ስትሞት የት ነው የምትገባው ብለው የሚጠይቁ እነሱ ናቸው። ሳይጠመቅ ቢሞት የት ነው የሚገባው ብለው የሚጠይቁ እነሱ ናቸው። በጣም ብዙ አይነት ጥያቄ የሚጠይቁት እነሱ ናቸው። አንድ ጥያቄ ሲጠየቁ ግን በዚህ ልክ ነው የሚናገሩት ማለት ነውና አማን ከእውቀትም ከምንም ሸሽቶ እኔ ለምን እንደዚህ እንደሚናገር አልገባኝም። ለማንኛውም ቀጥሉ ጋዲ።
የሆነ ጊዜ ትዝ ይልሃል፣ እንኳን ህፃናት ሳር ቅጠሉ ያምናል የተባልንበት ጊዜ።
አዎ፣ እሱን እያሰብኩት ነበር ያነሳሁት። ሳር ቅጠሉ ያምናል ያለ ሰውዬ
ሳር ቅጠሉ ያምናል ያለ ሰውዬ ነው እንግዲህ ኤፍሬም ማለት።
እንትን ነው።
ያ ከቀለሜ ጋር ያ አይ እኔ ራሱ ድጋሜ ከያሬዶ ጋንዲ ተወያይተው ስለዛ ህፃን ልጅ ማለት ነው እንዴት ፓስተር ሊሆን ይችላል በሚለው የሆነ ሰዓት ተነስቶ ነበርና ህፃናት ያምናሉ። እሱ ነው የሚገርም፣ ጡት የሚጠቡ ራሱ ያምናሉ፣ ሳር ቅጠሉም ያምናል ብዬ ነው ማምነው እያለ ሲከራከር ነበር። እና አሁን ደግሞ እኔ በጣም የሚያሳዝኑ ሰዎች የተናገሩትን የሚረሱ ሰዎች ናቸው። እና መዝሙረ ዳዊት ጋር ያለውን ጥቅሶችን okay፣ ሳር ቅጠሉ ህፃናቱ ሁሉም ያምናሉ የሚለውን ጠቅሶ ይኸው ያምናሉ ብሎ ሲከራከረኝ ነበረ። እኔንም ራሱ ሲከራከረኝ ማለት actually ያምናሉ ብላችሁ ካመናችሁ ለምን አታስጠምቋቸውም የሚል ሀሳብ ሳነሳ ነበር። እኔና ቀለሜና ኤፍሬም ሆኖ ማለት ነው። እና እንዲህ ብለው ይከራከራሉ። ደግሞ ብቻቸውን ሲሆኑ ይኸው ቀሽም እኔ አማን የሚባለው በጣም ትናንትና ራሱ ሲናገር የነበረው ነገር ኦርቶዶክሳውያን
ለምን ከአማን ጋር ታወራም? በሌላበት
ቢታኒ ቆይ ይጨርስና አንቺ ጋር
Mute አድርጊ እህትየው፣ mute አድርጊ።
ገብተሽ የለ እናወራለን።
10 ጊዜ mute አድርጉኝ።
ቆይ አንዴ።
ደግሞ
ጋዲ
አንዴ ቆይ።
ጋዲም ሊያወራው ፈልጎ እምቢ ብሎ
ቤቲና፣ ቤቲና።
ይኸውልህ ወንድሜ በሌለበት ስለሱ አታንሳ። በቃ ጠልቶ ነው።
አንዴ ቆይ።
እሺ።
እኛ ባለንበት ነው። አይ ቆይ አንተሽ ቆይ፣ እኛ ባለንበት ነው ቁጭ ተብለን እንደዚህ አማን አሁንም እየሰማ ከሆነ አማን Apologetics በህፃናት ጥምቀት በመጽሐፍ ቅዱስና በአባቶች ትምህርት denomination የምትናገር ከሆነ anytime anytime debate ጋብዣለሁ። Anytime።
እዚህ ከታች ያላችሁ አትባልጉ እሺ፣ በጣም ይደብራል።
ለምን ዝም አትይም አንቺ? በጌታ ስም።
እዮቤ እዮቤ።
እሺ ቆይ አንዴ አንዴ ቆይ።
አንተሽ እንዳታስወርዳት።
ቆይ አይ አይደለም እንትን ምንም እሷንም መንከባከብ የለብንም።
ያላችሁ
አይደለም፣ ለዛ አይደለም ጋዲ፣ ቆይ አንዴ።
እዮብ
አንዴ ቆይ። እሺ እኔ ላውራሽ። የፕሮቴስታንት ህጻናት
በጣም የሚያስጠላ ስድብ ነው የሚሳደቡት። ማይሆን
የፕሮቴስታንት ህጻናት ድነዋል። ማንም mute እንዳታረጓት ምናምን ልዩነቱን እንድናየው ማለት ነው። የፕሮቴስታንት ህጻናት ድነዋል።
ህጻናት specific ተደርጎ መጽሐፍ ቅዱስ ላይ እያወራሁ እኮ ነው እዮቤ።
እሺ ቀጥይ ቀጥይ።
እኮ የመለስኩ እኮ ነው። እኔ ያልኩት ሀሳቡ ላይ ብቻ ማውቀውን እናገራለሁ። ካላወቅኩ እኮ ግዴታ የለብኝም። ማውቀውን ነው የምናገረው። አዎ፣ ስለዚህ መጽሐፍ ቅዱስ ላይ specific አድርጎ ህጻናት ድነዋል አልዳኑም የሚል ነገር የለም። ግን ደግሞ ሰው ያመነ እንደሚድን ከዛ ካመነ በኋላ እንደሚጠመቅ እሱ በግልጽ የተጻፉት እነዚህ ናቸው። ግን የጴንጤ ልጆች
ህጻናት ያምናሉ አያምኑም?
አዎ level አላቸው። አሁን ለምሳሌ ቢያንስ ያው
ያምናሉ አያምኑም?
የማመን እድሜ ላይ ሲደርሱ ነው። አሁን ምናልባት 10 ዓመት
ከማመን እድሜያቸው በፊት ነው። ለማመን ያልደረሱ ህጻናት።
አዎ እሺ፣ አሁን እሱን ደግሞ ካልከኝ አሁን ለምሳሌ እኔ አሁን በክርስቲያን family ነው ያደግኩት አይደለ? ከህፃንነት ጀምሮ ምንድነው የሚደረገው? ለእግዚአብሔር ይሰጣል። Baby dedication day ተብሎ ለእግዚአብሔር ቤተክርስቲያን ይሰጣል፣ ይጸልይላቸው Sunday school ተብሎ
እስቲ ማስረጃ እስቲ ለሱ ማስረጃ እስቲ ከመጽሐፍ ቅዱስ።
ማስረጃ ከመጽሐፍ ቅዱስ ምንድነው የሚለው? ያው ልጅን በሚሄድበት መንገድ ምራው ስለሚል እግዚአብሔር ቃል ማስተማር አለብን። ይሄ ደግሞ
እግዚአብሔር ቤት ወስዳችሁ ስጧቸው የሚለውን ነው ያልኩሽ።
እሱን እኮ ምልክ መምራት እኮ ነው። ልጅን በሚሄድበት መንገድ ምራው ይላል እግዚአብሔር ቃል።
መምራት ነው ተብሎ የተተረጎመበት ቤቲና መምራት ነው ተብሎ የተተረጎመበት።
እዮብ የድርቅና ጥያቄ አትጠይቅ። ልጆች ወደ እኔ ይመጡ
ለምን ድርቅና መሰለሽ? የቃል በቃል ጥያቄ ቆይ አንዴ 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 ስሚኝ ቆይ እስከማስታውሰው ድረስ በየ comment ኡ የቃል በቃል ጥያቄ ጠያቂ ነሽ እስከማውቀው። እና አሁን የጠየቅኩሽ ጥያቄ መምራት ከሆነ ቆይ ልጆቻችሁ አንዴ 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 ልጆቻችሁን ምሩ ስለተባለ ነው የምትይኝ ከሆነ መምራት ልክ ተወልዶ የተወሰነ ጊዜ እዛ ህፃኑን ወስዶ church መውሰድ ምንድነው ለፓስተሩ መስጠት ነው ምናምን ብቻ እዛ የምታደርጉት ስርዓት እንዳለ ሆኖ እንደዛ ነው ተብሎ የተተረጎመው በየትኛው መጽሐፍ ላይ ነው?
እኔ እሱን እንግዲህ አሁን commentary ምናምን ጠይቀኝ ከሆነ እኔ አላውቅም። እሱ ቴዎሎጂ አልተማርኩም። Commentary ነው ግን መጽሐፍ ቅዱስ የሚለው ያው ልጅህን ምራው ስለሚል
ያላመነ ይፈረድበታል ይላል መጽሐፍ አይደለ?
አዎ ይላል።
ህፃናት ይፈረድባቸዋል
አልኩ እኮ አሁን ህፃናቶች የማመን እድሜያቸውን የማገናዘብ ነገር የላቸውም። ስለዚህ መጽሐፍ ቅዱስ ዝም ካለ እኛ ምንም የተለየ የምንጨምረው ነገር የለም። ግን እኛ
ያላመነ ይፈረድበታል ይላል መጽሐፍ። አንቺ ደግሞ አያምኑም ብለሽ ነው የምታምኚው።
አያምኑም አይደለም፣ ያምናሉ፣ አያምኑም እነሱ ያን የማገናዘብ እድሜያቸው ገና ነው። የትኛው ጥሩ ነው የትኛው መጥፎ ነው የሚለውን ማገናዘብ አይችሉም። ስለዚህ ግልጽ ተደርጎ የተጻፈ ነገር የለም። ግልጽ ተደርጎ የተጻፈው ምንድነው? አንደኛ ልጅን መምራት እንዳለብን፣ ሁለተኛ ነገር ደግሞ ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ስለተባለ ቤተክርስቲያን መውሰድ፣ ማስተማር፣ ከአንተ የሚጠበቀው ማድረግ። ከዛ በኋላ ልክ እድሜያቸው ሲደርስ ደግሞ እዛው ጌታን ይቀበላሉ። ከፈለጉ የራሳቸው ውሳኔ ይወስናሉ ማለት ነው። እስከዛ ድረስ ግን ምንም የተጻፈ ነገር የለም።
በጣም ጥሩ ጥሩ ጥሩ። በነገራችን ላይ ዛሬ የተናገርሻቸው ነገሮች ጥሩ ናቸው። ሌላ ጊዜ እንዳትረሻቸው፣ እንዳትቀይርም። እሺ፣ የሆነ ቀን ይጠቅምሻል። እሺ፣ ቀጥሎ ማነሳልሽ ነገር ህፃናቱን በአንቺ ኃላፊነት አይደለ ስለማያውቅ ያምናልም አያምንምም ስለማይባል በአንቺ ኃላፊነት church ትወስጃለሽ፣ ከአንቺ የሚጠበቀውን ነገር ታደርጊያለሽ፣ በእግዚአብሔር ቤት እንዲያድግ ማለት ነው አይደለ?
አዎ።
እኔ ለምሳሌ ልጅ ኖሮኝ ከኔ የሚጠበቀው የእግዚአብሔርን ጸጋ እንዲያገኝ ቢሆንና በጥምቀት በኩል የሚገኘውን ጸጋ እንዲያገኝ ወስጄ ባስጠምቀው የሚቃወመኝ የመጽሐፍ ቅዱስ ጥቅስ አለ?
ስለ ህፃናት ጥምቀት
እኔ ልጅ ኖሮኝ በጥምቀት የሚገኘውን ጸጋ እንዲያገኝ ወስጄ ባስጠምቀው የሚቃወመኝ የመጽሐፍ ቅዱስ ጥቅስ አለ?
እሺ፣ ያው የመጽሐፍ ቅዱስ ያው ማርቆስ ላይ የሚለው ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ሰው ለመጠመቅ at least ማመን
ቅድም ህፃናት እምነት አይጠየቁም ብለሽ ነበር።
እምነት አይጠይቁም ሳይሆን የማመንና ለማመን እውነት ጥሩና መጥፎ መለየት አይችሉም። እድሜያቸው ለማገናዘብ ብዙ እውቀት የላቸውም ነው። አሁን የ40 ቀንና የ80 ምን ያውቃል?
ቀጥሎ ያለው ምንድን ነው ንባቡ? ቀጥሎ ያለው ምንባብ ምንድን ነው? ቀጥሎ ያለው ምንባብ ምንድን ነው?
ያላመነ ይፈረድበታል ነው የሚለው።
ይህን ህፃናትን ይመለከታል?
አይመለከትም። እነሱ ምን
ታዲያ ከላይ ያለው ለምን ይመለከታል አልሽ? አንዱ ጥቅስ ላይ ከታች ያለው አይመለከትም፣ ከላይ ያለው ይመለከታል ነው እያልሽ ያለሽው?
እኔ ያልኩት ምን መሰለህ፣ አሁን አንተ ቅድም ያልከኝ ህፃናትን ባስጠምቅ ምንድን ነው የሚከለክለኝ አለ። የሚከለክል ነገር ህፃናቶች መልካሙንና ክፉን ለይተው አያውቁም። መጽሐፍ ቅዱስ ደግሞ የሚለው ያመነ ሰው እንዲጠመቅ ነው የሚለው። ያመነ ሰው of course መጠመቅ አለበት፣ ይጠመቃል።
ያመነ እኮ ይኸውልሽ፣ አንዴ ቅድም ስታወሪ እምነት አይጠየቁም ለምን አያውቁም፣ ፍርድም ምንድነው ፍርድም የማያገኛቸው ምንም ስለማያውቁ ያምናሉም አያምኑምም ስለሚባል ነው አልሽ። ግልጽ ነው። ያላመነ ይፈረድበታል ስለሚል መጽሐፍ አያምኑም ካልሽ ይፈረድባቸዋል ነው። ያምናሉ የምትይ ከሆነ ማያውቅ ህፃንን ያምናል ስትይ እንዴት ነው? ስለዚህ አይ ህፃናቱ ምንም አያውቁም ያምናሉም አያምኑምም አይባልም ምንም አያውቁም አልሽኝ። እንደዛ ከሆነ አልኩና ይህን ጥያቄ ጠየቅኩሽ። የቱን እኔ ህፃናቱን በጥምቀት የሚገኘውን ጸጋ እንዲያገኙ ወስጄ ባስጠምቅ የሚከለክለኝ የመጽሐፍ ቅዱስ ጥቅስ አለ ወይ ብዬ ስጠይቅሽ ማርቆስ 16ን ጠቀሽ። ማርቆስ 16 ያመነ የተጠመቀም ይድናል ይላል። ያመነ የሚለው ንግግር ማመን ለሚችል ነው ወይንስ ማመን ለማይችል ወይንም ደግሞ ምንም ለማያውቅ ህፃን ነው የሚያገለግለው? ያመነ የሚለው?
ያመነ የሚለው የማመን እድሜ ላይ ለደረሰ ሰው ነው። ማመን።
ስለዚህ ህፃናትን እየከለከለ አይደለም ማለት ነው ጥቅሱ። Thank you።
እሱን አንተ ነው ያልከው።
እንዴ እየከለከለ ነው ካልሽ የሚከለክልበትን ቦታ ማሳየት አለብሽ። ምክንያቱም ያመነ የሚለው ህፃናትን ይመለከታል ወይ ማለት የሚመለከተው ማመን የሚችል ነው ማይችል ነው ብዬ ጠየቅኩሽ እኮ።
ኢዮብ፣ ቅድም እኮ statement እኮ አስቀምጫለሁ። ቅድም እኮ statement አስቀምጫለሁ። ህፃናት መልካሙና ክፉን ለይተው አያውቁም። ለማመን ቢያንስ መስማት፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው አይደል የሚለው። ስለዚህ ለመስማት የእግዚአብሔርን ቃል መስማት አለባቸው፣ ማገናዘብ አለባቸው፣ መምረጥ መወሰን አለባቸው። ለመጠመቅ ካመኑ በኋላ ነው የሚጠመቁ። ስለዚህ specific ተደርጎ ስለ ህፃናት ጥምቀት እድሜ ምናምን አልተገለጸም። እድሜ በዚህ እድሜ በዚህ እድሜ ይጠመቁ።
እኔ እድሜ ተጠቅሷል አልተጠቀሰም አይደለም። ቆይ ቆይ፣ shift አታድርጊ። እሱ አንዴ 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 ቆይ፣ አንዴ አንዴ አንዴ፣ አይ አይደለም፣ shift አደረግሽው።
ምንድነው ማመን ነው?
እኔ የጠየቅኩሽ ጥያቄ እድሜያቸው በምን እድሜ ነው በምን እድሜ አይደለም አይደለም። እኔ የጠየቅኩት የሚቃወመኝ ጥቅስ አለ ወይ ነበረ። የሚቃወም ጥቅስ ብለሽ ያመጣሽው ማርቆስ 16 ነው። ማርቆስ 16 ያመነ ብሎ ሲል ማመን የሚችሉትን ነው ወይንስ ህፃናትን ነው ብዬ ስልሽ ማመን የሚችሉትን አልሽኝ። ስለዚህ ህፃናትን የማይመለከት ጥቅስ ጠቅሰሽ የኔ ህፃናት ጥምቀትን ለመቃወም እንዴት ትችያለሽ ነው። ይሄ በፍጹም ይሁን አይደለም። እስራኤላውያን ከግብጽ ባርነት ሲወጡ በደመናና በባህር ተጠምቀዋል።
አዎ ይላል።
በደመናና በባህር መጠመቃቸው የጥምቀት ምሳሌ ነው አይደለም?
እንጃ እሱ በጥምቀት ምሳሌ ነው።
አንደኛ ቆሮንቶስ ምዕራፍ 10 ላይ የጥምቀት ምሳሌ አድርጎ እንግዲህ ዘጸአትም ላይ ሄደሽ ስትመለከቺ እስራኤላውያን እንደወጡ እንጂ በባህርና በደመና ተጠመቁ ተብሎ አልተጻፈም። የጥምቀት ምሳሌ ስለሆነ ያ ምን አለ በአዲስ ኪዳን ጳውሎስ በደመናና በባህር ተጠመቁ ብሎ ያ የጥምቀት ምሳሌ እንደሆነ ይናገራል። ልክ ለኖህ እንደተነገረ ማለት ነው። በጴጥሮስ ለስምንቱ ነፍሳት እንደተነገረ አንብበሽ ታውቂያለሽ?
አዎ፣ አሁን በደንብ እንዳላነበው።
Okay። ስለዚህ ችግር የለውም። ስለዚህ ህፃናቱ ማን ነው ህዝቡ በደመናና በባህር መጠመቃቸው ለአማናዊ ጥምቀት ምሳሌ ነው። በደመናና በባህር መካከል ተሻገሩ፣ እርሱን ጥምቀት ብሎ ይጠራዋል በአዲስ ኪዳን አይደል? እዚህ ውስጥ መሻገር ውስጥ ህፃናት አሉበት የሉበትም?
ህፃናት አሉበት የለበትም የሚል ነገር የለም። Okay፣ ህዝቡ ከህዝቡ ጋር የወጣው ነው ያልከው፣ ከእስራኤል ህዝብ ጋር አንድ ላይ የወጣው ነው ያልከው?
አዎ፣ ህዝቡ
አንድ ላይ አንድ ላይማ ሁሉም ሰው እንስሳም ህዝቡም ሁሉም እኮ ነው የወጣው። ልጆች ብቻ እንስሳ።
Okay፣ በጣም ጥሩ። ስለዚህ ህዝብ ነው የወጣው። አዋቂውም ሽማግሌውም ትንሹም ትልቁም ሴቱም ወንዱም እንስሳቱም ጭምር ወጥተዋል። ሲወጡ በባህር ውስጥ መሻገራቸውና በደመና መሻገራቸው ምን ሆነ? የጥምቀት ምሳሌ ሆነ። እድሜ ተጠይቋል።
እዚህ ጋር ስለ እድሜ ምንም የተጻፈ ነገር የለም። ያው ምሳሌ ነው፣ ጥላ ነው። ያው ጥላ ስለሆነ ጳውሎስ አምጥቶ ጽፎታል። እኛ ጠምቀናል።
እሺ፣ እድሜ አልተጠየቀም። Thank you። ግርዘት የጥምቀት ምሳሌ እንደሆነ ታውቂያለሽ?
ቆይ ርዕሱ ስለ ግርዘት ስለ ጥምቀት ነው።
አንቺ ባወራሹ ላይ ነው። አዎ ችግር የለውም። ጥያቄ ስለጠየቅሽ እሱን ለማስረዳት ነው። የመጨረሻ እችን ብቻ ልጠይቅሽና ከዛ እናበቃለን። ግርዘት ነበረ በብሉይ ኪዳን አይደለ?
አዎ ይገረዙ ነበር አዎ ይገረዙ ነበር።
አይደለ? የምን ምሳሌ ነበረ? የምን ምሳሌ ነው እሱ?
ኪዳን እግዚአብሔር ለአብርሃም የገባለት ኪዳን አይደለ? ስለዛ እንደ ምሳሌ ይገረዙ
በብሉይ ኪዳን ነበረ። በሐዲስ ኪዳን ያ ግርዘት ምሳሌ እንደነበር ይናገራል አይደለ? በእጅ ባልሆነ መገረዝ እያለ
አዎ
የጥምቀት ምሳሌ ነው ግርዘት። ህፃናቱ በየ8 ቀናቸው ሲጠመቁ የህፃናቱ እምነት ወይም ፈቃድ ይጠየቅ ነበር።
ግርዘትና ጥምቀትን ምን አገናኘው? እዩ
ምሳሌ ስለሆነ ምሳሌው ስለሆነ
እሺ፣ ለማንኛውም እንግዲህ ማውቀውን ያህል ተናግሬያለሁ።
ምሳሌ ስለሆነ ለምን አይገናኝም?
ምን አልከኝ?
እሺ በቃ ችግር የለውም። ለማንኛውም እንድትገቢ የፈለኩበት ዋና ዓላማና ትምህርት ላይ እንድታወሪ የፈለኩበት ዋና ዓላማ ምንድን ነው? አማን እኛ በሌለንበት ህፃናቶች ናቸው ምናምን ብሎ ሲናገር ተመችቶሽ ሰምተሻል። እዚህ መተሽ እዛ ላይ ምላሽ ስትሰጥ ወንድሜ በሌለበት አልሽ። ለወደፊቱ ግን ቆይ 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 አንዴ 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 አውርጄሽ ከምትሰሚ እዚሁ ሆነሽ ሰምተሽ ትወርጃለሽ። አንዴ ቆይ መተሽ ሌላ ጊዜ ወንድሜ እንዲሆነ ከሌ እንደዚህ ሆነ ከሚል ይልቅ ትምህርት ላይ ማውራት እንድትለምጂ ነው ዛሬ ቆይ ብዬም እኔም የገባሁትም እንድትገቢም የፈለግኩት ማለት ነው። እና ለወደፊቱ ትምህርት ላይ አውሪ እሺ። የሆኑ ሰዎች ላይ መጣበቅ፣ የሆኑ ሰዎችን እንደ ጭራ እየተከተሉ
Guest ቁጭ አድርገህ ትሳደባለህ። ይብዛው ከአንተ አይጠበቅም። እሺ
በቃ ይብቃት፣ ይብቃት። በቃ ታች ውረጂ። በቃ
ተቋረጥኩ። ተሰማው ሰዎች
አይ ተሰምቷል። መጨረሻ ላይ እንትን ስትል
Okay በቃ በአጭሩ እሺ፣ አንተ አንድ ነገር ብቻ በአጭሩ ሰዎች ተከትላችሁ እንደው እንደዚህ እነከሌ ምናምን ለማለት እንዳትመጡ እሺ። ቁጭ ብለው ስድብ አማን ስድብ ነው ሲናገር የነበረው። ስድብ ሲናገር ቁጭ ተስማምቷችሁ የነበራችሁ ልክ ምላሽ ስንሰጥ እንደው ሐሜት ምናምን እያላችሁ የምትመጡ ይሄ አለማሰብ ስለሆነ ማለት ነው። ከዛ በትምህርት ስትመዘኑ ደግሞ እንደዚህ ናችሁ፣ እንደዚህ አይነት ሰዎች ማለት ነውና ይሄ እንዲታወቅ ስለፈለግኩ ነው። Thank you ጋድ ይቀጥሉ።
አንድ ነገር ላሳያችሁ። Maybe አማናውን እንደው ያው ትንሽ የተወሰነ እውቀት ከአባቶችም ዘንድ ምናምን ነገር ያገኙ ከማተምሮ ነው የሚለው ነገር እንደው ሰዎችም እንዲያውቁ ይሄ ከሱ ጋር ቴሌግራም ላይ ያደረግነው discussion ነው። እንደዚህ አይነት ነገር ባላሳይ አማን መልካም ባህሪ የነበረው ልጅ ነው፣ ጌታ በሚያውቀው። አንዴ ቆይ እንትኑ ልጥረገው። መልካም ባህሪ የነበረው ልጅ ነገር ግን ያው ይህንን ነገር የሚያደርጉበት አንድ ዋናው ምክንያት ምንድነው ብያቸዋለሁ። እዚህ ቲክቶኩ ላይ ያለው ነገር okay፣ ያው ፕሮቴስታንቱ እየተመታ ስለሆነ እንዳይነሱ ተደርገው እየተመቱ ስለሆነ ስለዚህ ትሁት ሆኖ የምናውቃቸው ሰዎች ተሳዳቢ፣ okay፣ በጣም politely ያወራሉ ብለን የምንጠብቃቸው ሰዎች እንዳለ ተሳዳቢ ሆነው አየናቸው። እና ከአማን ጋር ቴሌግራም ላይ የተወሰነ ያወራነው ነገር ነው። አንድ ነገር ነው ማሳያችሁ በዋናነት ራሱ መሆኑን ለማረጋገጥ ይኸው የላከልኝ voice ዝም ብዬ ላሰማችሁ።
ጋዲዬ እሺ ወንድሜ ላክልኝ።
ይሄ እሱ ድምጽ መሆኑን confirm ለማድረግ ነው። Voice እንኳን አላሳያችሁም። ትዝ የሚላችሁ ከሆነ አሁን እዛ guest ላይ አብሮ የሚቀመጡ ሰዎች እንደው የማያምኑትን እምነት ነው ራሱ defend የሚያደርጉት የምንለው by the way ለዚህ ነው። ከአማን ሻሎም ጋር ውይይት ካደረግን በኋላ አማን ቴሌግራም ላይ አንድ message drop አድርጎልኝ ነበረ። ይሄ እዚህ ጋር message ኡ እንደምታዩት ነው። Brother ደህና ነህልኝ ወይ? ሰዓት እኔ ጋር መሽቷል ነው። ያኔ ትዝ የሚላችሁ ከሆነ ከአማን ሻሎም ጋር ውይይት ካደረግን በኋላ ዳጊ I think በማግስቱ አማን ሻሎምን attack እያደረገ ምናምን ነገር ቪዲዮ ለቋል እና ምን ብሎ okay ዳጊ የለቀቀውን አንተ post ያደረከውን አይቼ ነው እና በጣም ያሳዝናል። ብትችል እንደ ክርስቲያን የተለየ ሀሳብ in case ዳጊ ጋር ካለ እንደውም ምን አለኝ ጭራሽ ግልጽ የውይይት ጥሪ ለዳጊ በዚህ ርዕስ ብለህ እባክህ ጋዲ ስራ ብሎ እኛን ሁላ ለዳጊ ሁላ የውይይት ጥሪ አድርጉ እያለ የሚጠይቀን አማን ሁላ እኛን ነበር። By the way guys፣ አሁን እንደተባለው ግን ምንድነው እምነታቸው እየተመታ ትክክለኛ ትምህርት እንዳልሆነ እየተመታ ሲመጣ ግን ተሳዳቢ ሆነው አረፉ። ይኸው ግልጽ የውይይት ጥሪ ለዳጊ በዚህ ርዕስ ዳጊን ሁላ የውይይት ጥሪ ያቅርቡለት የሚሉን እኛ ነው ኦርቶዶክሳውያን ነበሩ። ጊዜ ለኩሉ የሚባለው by the way ይሄ ነው። ከዛ ምን አለኝ ከአማን ጋር ያደረኩትን ውይይት በተመለከተ ደግሞ ምን አለኝ? By the way, I do really appreciate what you did last time። ከአማን ጋር ያደረኩት ውይይት ላይ ጥምቀትን ከቤተክርስቲያን አካል ለይቶ ማየት አይቻልም። ምንን አማን እያልኩ ያለሁት አማን Apologetics ነው። አማን ፖድካስትን አይደለም guys። እሺ አማን ፖድካስትን አይደለም፣ እሱን ጥርት አድርጉት። አማን Apologetics። አማን ፖድካስት በጣም ትሁት ወንድማችን ነው፣ የምንወደው ወንድማችን ነው። By the way, I do really appreciate what you did last time። ጥምቀትን ከቤተክርስቲያን አካል ለይቶ ማየት አይቻልም። ማን ያለው? አማን Apologetics። ጥምቀትን ከማን ለይቶ አይቻልም? ከቤተክርስቲያን ለይቶ አይቻልም። ለይቶ አይቻልም ማየት። አብሮት የተቀመጡ ሰዎች ግን እምነታቸውን የምታውቁት ነው። ከዛ ቀጠል ብሎ ምን አለ? አይቻልም ካለ መርጠን አለመቀበልን የምንችለው ነገር አይደለም። ተባረክ። ቢንጎ። ምን አለ? መርጠን አለመቀበል የምንችለው ነገር አይደለም። ምን? ጥምቀትን። Okay፣ እንዲህ ለይተህ ጥምቀትን እቀበላለሁ፣ ጥምቀት ለድነት አይደለም ብለህ አምናለሁ ብቻ ብትል ተቀባይነት የለውም ነው እያለ ያለው። መርጠን አለመቀበል የምንችለው ነገር አይደለም። A few months later ዳጊን የውይይት ጥሪ አቅርብለት እያለ የሚለምነን ወንድማችን ወይ ደግሞ ጥምቀት ለድነት አይደለም የሚሉ ሰዎችን by the way ይሄ comment ኡን የምትመለከቱት message ኡ ምን እንደሆነ ታውቃላችሁ guys? ባጭሩ አማን ሻሎም ያኔ ትዝ የሚላችሁ ከሆነ በደንብ ተጨምቆ ነበረ። እንኳን ጨመከው ነው። ምን ነበረ? ይኸው እንደምታዩት I do really appreciate what you did last time፣ appreciate አደርጋለሁ debate ኡ ላይ ማለት ነው guys። ጥምቀትን ከቤተክርስቲያን አካል ለይቶ አማን ሻሎምን እንኳን ጨመከው እያለ በውስጥ የሚጽፍልኝ ልጅ ከጥምቀት ጋር በተገናኘ ለምን ጥምቀት ለድነት ብሎ የሚያምን ሰው ስለሆነ ጥምቀትን ከቤተክርስቲያን አካል ለይቶ ማየት አይቻልም ብሎ የሚያምን ልጅ okay መርጠን አለመቀበል የምንችለው ነገር አይደለም ብሎ የሚያምን ልጅ ዛሬ ተገልብጦ እንደው ቲክቶኩ ላይ ኦርቶዶክሳውያን dominate እያደረጉ ሲመጡ ፕሮቴስታንቱ ምንፍቅና ነው እየተመታ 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 ሲመጣ ዛሬ ግን ምን ሆነ ማለት ነው? እምነቱን ቀየረና ቀይሮም ይሁን personality ው ተቀይሮ ይሁን ንዴቱ የብስጭት ይመስለኛል፣ እኔ እንኳን የንዴት ይመስለኛል። Okay የብስጭት ይመስለኛል። እና እንደው እንዲህ እንዲህ ማለት ዛሬ የሚያስገ ያው የእውቀት አላዋቂነት የሚለውን ደግሞ እስቲ ማን ነው material ሲልክ የነበረው የሚለውን ተመልከቱ guys። ስለ ህፃናት ጥምቀት፣ ስለ ቅዱሳን አማላጅነት፣ ስለ ቅዱስ ቁርባን፣ ይሄው ስለ ጥምቀት፣ ስለ ክህነት ማን ነው አማን? አሁን እኛ ዛሬ እንዲህ እንዲህ መባል ያለብን ሰዎች ነን ወይ? እንዲህ መባል ያለብን ሰዎች ነን ወይ? እና ምንድነው ኢዮባ ምንድነው የሚባለው? ባጎረስኩ እጄ ተነከስኩ ነው። እንደዚህ አይነት አባባል አለ። ባጎረስኩ እጄ ተነከስኩ የሚባል አባባል አለ። እና maybe ወንድማችን ዳጊ እየሰማም ከሆነ ያኔ አማን Apologetics እንደውም ቃል በቃል ይኸው እንደምታየው ግልጽ የውይይት ጥሪ ለዳጊ በዚህ ርዕስ ብለህ እባክህ ስራ ብሎ ጠይቆኛል። ግልጽ የውይይት ጥሪ። እና ወንድማችን ዳጊ እየሰማ ከሆነ አማን Apologetics ያኔ እንደውም ያንተ የውይይት ጥሪ እንዳደርግልህ ሲገፋፋኝ ነበረ። እና ለማንኛውም ጥሩ አይደለም። በቃ ፕሮቴስታንቶች አቋማቸውን ሁሌ ይቀይራሉ፣ እምነታቸው በየጊዜው ይቀያየራል ስንል ይሄ ነው። አቋም የላቸውም። By the way ለዛ አቋም የላቸውም፣ ቋሚ የሆነ እምነት የላቸውም። ለዛ ነው በየጊዜው ይቀያየራሉና ይሄን ነገር በማሳየቴ በጣም እኔ አማን ትሁት ወንድም ነው። ያኔ በጣም በጥሩ መልኩ ነበር የምናወራው። መች ባህሪው እንደዚህ ተቀይሮ ተሳዳቢ እንደሆነ እኔ አላውቅም። Okay እና ግን ያው አንዳንድ ሰዎች ግን approach ኣቸው የሆነ ልክ ባልሆነ መልክ approach ሲጀምሩ እኛም ደግሞ እንዳመጣጥ ሰዎችን ማስተናገድ ግዴታ ስላለብን ነው። ቀጥሉ guys፣ ቀጥሉ፣ ሀሳብ ስጡበት ወይ maybe
ጋዲ ሰዎች እንዲረዱት የሚያስፈልገው ነገር ትንሽ comment ላይ አንዳንድ ነገሮችን እያየሁ ስለሆነ ብደግሞ ደስ ይለኛል። ለምንድን ነው ማሳየት ያስፈለገው የሚለው ማለት ነው። እሺ እንትና ፖል ካለ ግባ። ዝም ብለህ ጭራ ይመስል አንተ በመከተል ሰዎችን እንትን ለማለት እንዳትሞክር። እሺ ለምንድን ነው ማሳየት ያስፈለገው የሚለው እንድታውቁት ያክል ነው። እሺ ምክንያቱም እዛ ሲሆኑ የሚናገሩት ንግግር ስድቡ ቀላል አይደለም። ልክ እንደዚህ አይነት ነገር ሲወጣ ማስረጃዎች ላኩልኝ ምናምን የሚል ልጅ ነበረ። ከዛን አያውቁም ህፃናቶች ናቸው ይላል መልሶ ማለት ነው። እና በዛ ልክ የነበረ ሰው ድንገት ተነስቶ ተሳዳቢ ሆኗል። ይሳደባል ምናምን፣ መቶ ትምህርት ላይ የሚሞግት ሰው አይደለም። ከዛን ግን ለምን ማሳየት አስፈለገ ሲባል እንዲህ ስላለ ነው።
ብቻ ዝም ብለን እንስማው። ቀጥል።
ሰማኋቸው። በጣም lame የሆነ ቀሽም የሆነ argument ልንገራችሁ። እጅግ በጣም ቀሽም የሆነ argument፣ የፕሮቴስታንት ህፃናት ምንድን ናቸው ይላሉ። የፕሮቴስታንት ህፃናት ምንድን ናቸው ብሎ ይጠይቃሉ። እጅግ በጣም ቀሽም ነው። እኔ ይቅርታ ለቃሉ፣ በጣም ቀሽም የሆነ argument ማለት ነው። እነዚህ ልጆች ይህንን ጥያቄ ሲጠይቁ ምን ምን እንደሚመስሉ ታውቃላችሁ? ህፃን ሆነው የሚቀሩ ነው የሚመስሉት። እንዴ ህፃን ሆነው የሚቀሩ ይመስላሉ።
ተጠቂ ያለው አንተ ጤነኛ ነህ ማለት ነው። ሐኪም ጋር ምንም ህመም የለብህም ማለት ለዚህ ነው።
እኮ ያው አያምኑም እኮ አይደለም፣ አያምኑም እኮ አይደለም፣ አያምኑም እኮ አይደለም። እንደዚህ እኮ ነው። አሁን ያሬድ እንደዚህ ያለኝ እኮ፣ ያሬድ ጋር ከዚህ በፊት ስናደርግ ውይይት ላይ debate ላይ ማለት ነው፣ ቪዲዮ አለኝ እንትን ላይ፣ ለምሳሌ አንተ መንገድ ላይ እግዚአብሔር ያሳድግልህ ልጅ ብትባል አሜን አትልም ማለት እና አይ እኔ እንደተናደደ ነው ልጅ የለኝም ስለው በቃ
ነበር ያልከው።
በሌላ ሰው ምሳሌ ሰጠና ልጅ ያሳድግልህ ሲባል አሜን ስትል አይደል? አዎ። ስለዚህ እግዚአብሔር እንትን ሰጥቶ ያሳድግልሃል። ስለዚህ በእኛ እምነት ልጆቻችን
ታሪክ ሁሉም ህፃን ሞቶ የሚያልቅ ነው የሚመስላቸው፣ የሚጠፋ ነው የሚመስላቸው። ማያድጉ ናቸው። እኛ ኦርቶዶክሶች አድገው የተወለዱ ናቸው።
I'm looking through my Bible here this morning, and I can't see anything that says anything about your opinion.
ከእነዚህ ልጆች debate ማድረግ ይከብዳል። ከእነዚህ ልጆች ጋር discuss ማድረግ ይከብዳል። Intellectual level ኣቸው በጣም ጩጬ ነው፣ ገና የህፃን ነው። ገባ ምን
See how fast y'all anyway. Let's do this. Open hand.
ይበቃል። ያው እንደዚህ ስለሆነ ነው። ይሄን ለማሳየት ያክል ነው ጋዲ፣ በሌላ መልኩ ሰዎችም እንዳይረዱ እንትን የተባለበት ማሳየት ያስፈለገበት ምክንያት ይሄ ነው። ጋዲም ሄዶ ውይይት ጠርቶታል።
በጣም intellectual level ኣቸው በጣም ቅንጬ ትንሽዬ ነው ያለው፣ ጩጬ። በዚህ ልክ የሚያወራን ሰው ማሳየት ማለት እንደውም የዋህ ነው ጋዲ። ከዚህ በላይ ነበረ መዘበጥ የነበረበት።
አንቺ ግን ቂንጬን ምን ያመጣው ከምግብ አድርግ የምትይው ነገር አለ። አንቺ በጣም ከባድ ነው። ለማንኛውም ለማንኛውም እሺ እናመሰግናለን ስለነበረን ነገር በዚህ ጉዳይ ማለት ነው።
እሱን እየበላ
ያው እሱን ርዕስ አድርገን ምናምን ማውራት ፈልገን አይደለም። ለውይይት ተጠርቷል። ቤቱ ቁጭ ብሎ እንደዚህ ይሳደባል። በውስጥ መጥቶ ደግሞ ይማራል። ማስረጃ ላኩልኝ እያለ ውጪ ሲወጣ ሌላ ሰው መሆኑ አንዳንድ ሰዎች ጋር የሚፈጥረው ልክ እንደ አዋቂ act አይደል የሚያደርገው፣ ምንም የማያውቁ ህፃናት ናቸው ምናምን ስለሚል okay ከሆነ እኮ እንዲህ ነህ ነው እንጂ እንደው የግል ነገር ለማውጣት ምናምን እንዳይመስላችሁ እሺ። ከሱ ውይይትም ተጠርቶ አልመጣም ያለ ሰው ነውና ከሱ ማንነት አንጻር መሆኑን እንድታውቁ ያክል ነው ወዳጆቻችን።
Actually እዚህ ላይ by the way ይሄ ወፍጮ ቤት የገባ ምን ዱቄት ሳይነካ አይቀርም የሚባለው፣ ሁልጊዜ ፕሮቴስታንቶች ተመልከቷቸው፣ ከነዚህ አይነት ሰዎች ጋር ሲቀርቡ totally ህይወታቸው ይቀየራል። ስሙን ማንሳት አልፈልግም። በጣም የምንወደው የነበረ ድሮ ላይ ዳኒ እውነት ለሁሉ አሁን በጣም ጨዋ ነበረ ሲናገር፣ በተለይ እነሱ ጋር ከመቅረቡ በፊት እነሱ ጋር 2 ቀን ወይ
ስሙን ማንሳት አልፈልግም ያልክ ማለት ነው።
ተናገሩ።
ስሙን ማንሳት አልፈልግም ነበረ።
ሄድበት ሄድበት፣ አያሳስብም።
አይደለም። አይ
አቋርጠሽ አትስሚ እንደ ፕሮ አንቺ አልነበረ ነው፣ ስሙን ማንሳት አልፈልግም ነበር ነው ያልኩት። እና እንደ ፕሮ ቆርጦ መስማት ከባድ ነው ትላለህ። እና ምንድን ነው ላሳያችሁ የፈለኩት፣ እነሱ ጋር አንድ ሁለት ቀን ከዋለ ያው ወፍጮ ቤት የዋለ ምን ነው ዱቄት ሳይነካ አይወጣምና የእነሱ በሽታ በጣም ከባድ ነው። ተሳዳቢ ነው የሚሆኑት immediately ማለት መሳደብ የባህሪ ገንዘባቸውን አድርጎ ግብረ ባህሪ ነው እንዳትል። ይሄም ልጅ ያው እነሱ ጋር ገብቶ አቅም አይቼው አላቅም ከዚህ በፊት ማለት ነው። ትምህርቶቹን ከታች ሆኖ ሊሰማ ምናምን ምናምን ይችላል እንዳለው።